ዛሬ ከኔ ጋር እንግዲህ ማጠቃለያ የሚሆነው ትምህርታችን ነገረ መንፈስ ቅዱስ የሚለው፣ ነገረ መንፈስ ቅዱስ የመንፈስ ቅዱስ ማንነትና ተግባራት ማለት ነው። እኔ ግሪክኛው ምናምንኛ እያልኩኝ አላስቸግራችሁም በእኩለ ቀኑ ላይ። ግን የትምህርታችን ማጠንጠኛ ርዕሱ የሚነግረን ማጠንጠኛው ምንድን ነው? መንፈስ ቅዱስ ማን ነው እና መንፈስ ቅዱስ ምን ይሰራል? ሁሌ ስለ መንፈስ ቅዱስ ሲነሳ ሁለቱ ሚዛን መጠበቅ መቻል አለባቸው። አንዱ ይሄ ትምህርት እንዲሰጥ እኔ ልብ የሚሞላው ምክንያት አንዳንድ ቦታ ላይ doctrine ኑ ማን ነው መንፈስ ቅዱስ የሚለው በጣም ትልቅ ቦታ ይሰጠዋል። የ doctrinal aspect፣ አስተምህሮታዊው ጉዳይ። አንዳንድ ቦታ ደግሞ ልምምዳዊው ነገር ደግሞ ቦታ ይሰጠዋል። አሁን በእኛ በሀገራችን አውድ በጣም ተፈላጊው doctrine ኑ ሳይሆን ልምምዱ ነው አይደል? Experience ዋ እና ከልምምዷም ደግሞ በጣም ጠቦ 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 የጸጋ ስጦታ ላይ፣ ከጸጋ ስጦታም በጣም ጠቦ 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 ትንቢት ላይ፣ ከትንቢትም በጣም ጠቦ ጠቦ ስለ ዳቦ የሚናገር ትንቢት ላይ፣ ከዳቦም በጣም ጠቦ ጠቦ ፉርኖ መሆን አለበት። እኔ አጥባቢ መንፈስ የተመታ ይሁን። የመንፈስ ቅዱስን ነገር በጣም እንትን አረጉብን፣ አሳነሱብን። ሁሌ አንድ ማሰብ ያለብን ነገር የእግዚአብሔርን በረከት ተካፋይ የምትሆኑት ባወቃችሁትና በጠበቃችሁ ልክ ነው። እንደው አጥብበህ የምታስብ ከሆነ በጠበበው በአንተ ልክ ይመጣብሃል። ግን የእግዚአብሔር ነገር ሰፊ ነው፣ የመንፈስ ቅዱስ ነገር ሰፊ ነው፣ ይሄን ይሰራል ያን ይሰራል ብለህ የምታስብ፣ የምታስተምር፣ የምትጸልይ ከሆነ ባሰፋው ልክ እግዚአብሔር ይመጣል። እንደዛ ነው የማምነው። ትዝ ይላችኋል ኤልያስ ተአምር በቤቷ የሰራላት ያቺ ሴት ማድጋዎቹን አታሳንሽ ብሏታል። እና ለቃቅመሽ ከየሰፈሩ ከየምናምኑ ለቃቅመሽ አምጪ አለ። የቻለችውን ያክል ለቀመች። ትገለብጣለች፣ አያልቅም። ትገለብጣለች። መቼ እንዳለቀ ታውቃላችሁ? እግዚአብሔር አቅቶት አልቆምም። የእሱ አልቆ ነው የቆመው። እግዚአብሔር መቼም አይጨርስም። አንተ ደክሞ ታቆማለህ እንጂ እግዚአብሔር አቅቶት ማለት ነው። አይ አልበዛም እንዴ አይልህም። የአገር ጋን ሰብስብ። ከአንተ የአገር ጋን በላይ የእግዚአብሔር አንድ ነገር ብዙ ነው። ይጨምራል፣ ይጨምራል፣ ይጨምራል። መንፈሳዊ ነገር እንደዛ። ስለ መንፈስ ቅዱስ ስናስብ denomination ኣችን ከሰጠን መውጣት መቻል አለብን። የአንዳንዱ denomination አጥባቢ ነው። እኔ ሰሞኑ ፌስቡክ ላይ በጣም clash እናደርግ ነበር ከአንዳንድ ሰዎች ጋር፣ ትንቢት ቆሟል ከሚል ሰው ጋር ማለት በጣም ትልቅ አስተማሪ ነው። ትንቢት የለም፣ ወደፊቱን የሚናገር ነብይ የለም፣ ነቢይ ሲጨረስ ቆሟል። በቃ ሰውየው ቆሞ ነው፣ ቆሟል። ለቆመ ሰው ሁሉ ነገር ምንድን ነው? ቆሞ። እኔ ደግሞ ጌታ ሲረዳኝ በቃ ተራማጅ ነኝ። ይሄ እግዚአብሔር ስራውን አላቆመም። ስለዚህ እዚህ ሰው ቤተ ክርስቲያን ሄደህ ስለ ትንቢት ብታወራ ማለት ነው ከረባትን ይዞ ነው የሚያወርድ። ለምን? ጭንቅላቱ ላይ መንፈስ ቅዱስን ሲያስብ ያኔ በሐዋርያት ዘመን ስራ ያቆመ አድርጎ ነው የሚያስብ። ሐዋርያነት ቆሟል። ዘጠኙ የጸጋ ስጦታ ቆሮንቶስ 12 ላይ የምታዩዋቸው ቆሟል። እና ምንድን ነው ታዲያ ያልቆመው? አሁን የቆመውን ከሚነግር ያልቆመውን ቢነግር ይቀልሃል። ሁሉም ቆመ ቆመ ይልሃል። ልል የፈለግኩት የእግዚአብሔር ነገር ያንተን የእውቀት ስፋት የልብን ዝግጅት በጣም ይፈልጋል። ቆሟል ካልክ በቃ ይቆማል። ግን ዛሬም እግዚአብሔር መንፈስ ቅዱስ ይሰራል ካልክ እግዚአብሔር ይሰራል። እና እግዚአብሔር ይርዳንና የመንፈስ ቅዱስ ማንነትና ተግባራትን በተመለከተ denomination ኣችን ከሰጠን በላይ የሆነ የእግዚአብሔር አሰራር ይጀምራል። በቃሉ ልክ የሆነ ማለት ነው። እሺ፣ ትምህርቱ እንዳልኩት ሁለት ጉዳይ ላይ ያጠነጥናል። መንፈስ ቅዱስ ማን ነውና የመንፈስ ቅዱስ ስራዎች። እንግዲህ summary ስለሆነ የምሰጠው ያን ያወራሁትን የ12ቱን ክፍለ ጊዜ detail አልሄድበትም። አንዳንዱን እንደ ክለሳ እያረኩኝ ሄድና ያኔ ቪዲዮ ላይ ያላወራሁት ጉዳይ ላይ ስመጣ ግን ትንሽ እርገጥ አለ። እንደዛ አድርገን ነው ባለን ሰዓት የምንጨርሰው። መንፈስ ቅዱስ ማን ነው ብለን ስንል አሁንም ልባችሁ ላይ መታተም ያለበት ሁለት ነገር አለ። ከመጀመሪያው ልጀምር ነው። መንፈስ ቅዱስ ማን ነው? The person of the Spirit፣ የመንፈስ ቅዱስ ማንነት እና በልኩ እንተዋወቀው። እኔ ምን ማመን አለብን? አንድ conviction መፈጠር ያለበት የማታውቀው መንፈስ በአንተ እንዲሰራ አትጠብቅ። መጀመሪያ እንወቀው መንፈስ ቅዱስ ማን ነው? መንፈስ ቅዱስ because አንዳንዱ እንደ ንፋስ፣ አንዳንዱ እንደ ኤሌክትሪክ ኃይል፣ አንዳንዱ አካል የሌለው የሆነ ግፊት አድርጎ እያሰበው ነው የሚሰራበት። ትምህርት ላይ ትዝ ይላችኋል። መንፈስ ቅዱስን አንዳንዶች የሚያስቡት እንደ influence ነው፣ ማለት በሆነ ጉልበት ይመጣና የተቀመጠበትን ወንበር ያሽከረክራል። ያው አንዳንዱ ሆን ብሎ ነው የሚሽከረከረው፣ የሚያስከፍለኝ የለኝም ብሎ ስብርብር አባቱን ያጠፋብሃል። በጀት ያቃውሳል። ለወንበር የያዝነው በጀት የለም። ሰዎች ስለ መንፈስ ቅዱስ ማንነት ትምህርት የሚሰሩት ከሰውየው መንቀጥቀጥ ተነስተው ነው። መንፈስ ቅዱስ ማን ነው ሲባል experience ኡ ነው ትምህርት አለ። ምን ብለህ አስባለሁ? የሆነ influence ነው፣ የሆነ ኃይል ነው ብለህ አስባለሁ። እኛ ደግሞ ትምህርታችን ላይ ምን አለን? መንፈስ ቅዱስ ኃይል አይደለም፣ መንፈስ ቅዱስ ኃይል ሰጪ ነው። በጣም difference። ወደ ሰዎች ህይወት ሲመጣ ለአገልግሎት ለህይወት ክርስቶስን ለመምሰል የሚያስፈልገውን አቅም ኃይል ይሰጣል። እሱ ግን ኃይል አይደለም። አታጥቡ እንደዛ። መንፈስ ቅዱስ በንፋስ በእሳት ተመስሏል። እሱ ግን እንደተመሰለበት ንፋስና እሳት ቁስ ነገር አይደለም። አይደለም፣ እንደዛ እንዳታስቡ። አንዳንዴ የተመሰለበት ምሳሌ ነው mislead የሚያደርገን የሚያሳስተን። በእሳት ተመስሏል ሲባል እሳት ውስጥ እንትን አካላዊ ማንነት አትመለከትም አይደል? እሳት የሰጠውን ተልእኮ ይፈጽማል። አብስል ካልከው ያበስላል፣ አንተክትክ ካልከው ያንተከትካል፣ እንትን ያደርግልሃል። ግን ስሜት፣ እውቀት፣ ፍቃድ የሚባል ነገር ግን የለበትም እሳት ውስጥ። ለምሳሌ ልብልብ ያደረግሽና ማለት ምናምን ስትይ ይቅርታ ጎዳውሽ እንዲህ አይልሽ ማለት እሳት ቁስ ነው። ስሜትሽን አይጋራም። ወይ ደግሞ አንተ እፍ ብለህ ብታጠፋው አይናደድብህም። ስሜት አልባ spirit እንደሱ አለ። ለቤዛ ቀን የታተማችሁበትን ቅዱስ መንፈስ ምን አስበል። ስለዚህ መንፈስን አታጥፉ አይልም። መንፈስን እፍ ብለህ ከ church ከአገልግሎት ከህይወት ስታባረው offend ይሆናል። ቁስ አይደለም ማለት ነው። እሱ ያላለውን ነገር መድረክ ላይ ወጥተህ ስትቀባጥር ያዝናል። እሱ ተመለስ፣ ቁም፣ እንዳትሄድ ተቀመጥ እያለ አልፈህ ስትሄድ ያዝናል። ለምን? ኃይል ብቻ አይደለም። ስለዚህ ስለ መንፈስ ቅዱስ ያለን መረዳት መስተካከል አለበት። ስለዚህ አንተ የማታውቀው መንፈስ በአንተ እንዲሰራ አትጠብቅ። ስለዚህ የመጀመሪያ ትምህርታችን መንፈስ ቅዱስ ማን ነው? መንፈስ ቅዱስ ማን ነው ስንል ሁለት ነገር የግድ መነሳት አለበት። ሁለት ነገር የሆነ አንካሳ እውቀት እንዳይኖረን፣ አንካሳ እውቀት እንዳይኖረን ሁለቱንም balance አድርገን እንሄዳለን፣ ሚዛን ጠብቀን። አንደኛ መንፈስ ቅዱስ ማን ነው ስንባል ማን ብለን እንጮኻለን? ከእግዚአብሔር አብና ወልድ ጋር የተስተካከለ አምላክ የሥላሴ ሶስተኛው አካል ነው። እኔ ድፍር ያለ አቋሜ ነው። ከአብና ከወልድ ጋር በመለኮትነት ምን ያለ የተስተካከለ co-equal ይላል ፈረንጅ፣ እኩል የሆነ ያነሰም የበለጠም አይደለም። እኩል የሆነ አብ የሆነውን ሁሉ ነው። ወልድ የሆነውን ሁሉ ነው። አብ የሚያደርገውን ሁሉ ያደርጋል። መንፈስ ቅዱስ የሚያደርገውን ያደርጋል። የሥላሴ አንድነት እዚህ ላይ ነው የተመሰረተው። አንዱ ከሌላው በስልጣን አያንስም። አንዱ ከሌላው በማንነት አያንስም። አንዱ ነኝ ያለውን ሌላው ለምሳሌ ኢየሱስ ሲናገር አብ በራሱ ሕይወት እንደሚሰጥ ወልድም ሕይወት ይሰጣል። ዮሐንስ ወንጌል 5 ላይ አብ ማድረግ የሚችለውን ወልድ ስላደረገ ያኔ ምን አለን? በተግባር አንድ ስለሆኑ እኩል ናቸዋል። መንፈስ ቅዱስም ጋር ስንመጣ በኋላ ምናልባት አነሰው እንደሆነ አላውቅም። አብ የዚህ ዓለም ፈጣሪ እንደሆነ ሁሉ መንፈስ ቅዱስ ምንድን ነው? ፈጣሪ። ለዚህ መጽሐፍ ቅዱስ ሲናገር መንፈስህን ትልካለህ፣ እነሱ ምን ያደርጋል? ይፈጠራል። የእግዚአብሔር መንፈስ ፈጠረኝ። Spirit ፈጣሪ ነው። አብ ጋ ብቻ የቀረ እሱ ብቻ የሚያደርገው ነገር የለም፣ የተከለለ ሶስቱም የሥላሴ አካል ጋር በድርጊትም በባህሪም በማንነትም በስልጣንም የተስተካከለ ነገር ስላለ ነው የሥላሴ አንድነትን የምናሰምረው። So መንፈስ ቅዱስ በማንነቱ ማን ነው ስንል አምላክ፣ ክብር የሚገባው፣ አምልኮ የሚገባው፣ ስግደት የሚገባው የሁሉ የበላይ የሆነ ጌታ ነው። ግን ይሄ መፈክራችን መጽሐፍ ቅዱሳዊ መሰረት አለው ወይ? የምር መንፈስ ቅዱስ አምላክ ነው ብሎ አንድ ሰው ቢያፋጥጠን የምር ለአምላክነቱ ማስረጃ ማቅረብ እንችላለን ከእግዚአብሔር ቃል? ለኢየሱስ አይከብደንም፣ ለአብ አይከብደንም ማለት ብዙ ጊዜ መንፈስ ቅዱስ ላይ ስንመጣ እንነቃቃ እንነቃቃና አምላክ ነው ብለን ይህን የማይቀበል አንድ የእምነት ክፍል መጥቶ like የይሖዋ ምስክር or Only Jesus፣ Modalism እና Sabellianism ይባላሉ ሁለቱ የይሖዋ ምስክሮች እና Only Jesus አሉ። እኛ ሀገር የምታውቋቸው ናቸው አይደል? የኔ አባት ለረጅም ጊዜ ነበር Only Jesus፣ 17 ዓመት እዛ ነበር። አይቀበልም። አሁን የምልህን ነገር አይቀበልም። ይኸውላችሁ ይሄ መንፈስ ቅዱስ ጌታ ነው። እኛ church ብቻ የሚጨበጨብ ነው። የማይጨበጨብባቸው ቦታዎች አሉ። እዛ ሄደህ ድፍርፍር ስትል ጥያቄ ትጠየቃለህ። አምላክ ለመሆኑ ማስረጃ አምጣ ስትባል አይ አስተማሪ አቤል ነው በሉ በሉ ብሎ እሱ አይሰራም። አሁን እኔ ትምህርት መፈክር መሆን የለበትም። ያመንኩትን አውቃ መሆን አለ አውቆ እና ስፈክር ማለት ምን ትፈልገ ነው ስባል አይን ፍጥጥ ጥርስ ግጥጥ አይሰራም። ማስረጃ መጣ። ሁለት ማስረጃ ላለ መንፈስ ቅዱስ አምላክ ነው ብለን ስንል ቢያንስ ሁለት ማስረጃ ልስጣችሁ። የመጀመሪያው እግዚአብሔር ብቻ በሚጠራበት ስም ተጠርቷል። አምላክ ለአምላክ ብቻ በሚውል ስም፣ ለአምላክ ብቻ በሚሰጥ ስም ተጠርቷል። ከዚህ ቀደም Christology ሳስተምራችሁ ትዝ ይላችኋል። ኢየሱስ አምላክ ነው ስንል መለኮት የሆነ አካል ብቻ ሊጠራ በሚገባው ስም ተጠርቷል ብለናል። እሱኑ አይነት እንትን መለኪያ፣ እሱኑ አይነት የሐሳብ ማስረጫ መንገድ ነው ይዤ የምከተለው። መንፈስ ቅዱስ አምላክ ብቻ በሚጠራበት ስም ተጠርቷል። እሺ፣ ሁለት የተጠራበትን ስም ልንገራችሁ። ከዛም በላይ መስጠት ይቻላል። አንደኛ መንፈስ ቅዱስ እግዚአብሔር ተብሏል። እግዚአብሔር በነገራችሁ ላይ እንግዲህ እኔ አልጽፍም። እቺ እግዚአብሔር የምትለው ሁሌ አናሳታለሁ። ለሶስቱ የስላሴ አካላት የሚያገለግል የጋራ ስም ነው። ይሄ ለአንዱ የስላሴ አካል ብቻ የሚያገለግል ሳይሆን፣ ይቅርታ፣ ባጭሩ ለመጻፍ ይቅርታ፣ ብዙ ጊዜ አይመከርም ስለሆነ፣ አሁን ሌላም ነገር ሊሆን ይችላል፣ መጽሐፍ ቅዱስም ሊሆን ይችላል፣ መታወቂያ ቅጽም ሊሆን ይችላል። Abbreviation ስለሆነ አይመከርም፣ ግን ለ class እንትን ሊሆን ይችላል። እግዚአብሔር የሚለውን ብዙ ጊዜ ስንጠራ ቶሎ አይምሯችን የሚመጣው ማለት ነው the common people, yes፣ ይሄ ነው የሚመጣው። እግዚአብሔር ድረስልኝ፣ እግዚአብሔር እርዳኝ፣ እግዚአብሔር ስማኝ ምናምን ስል መድኃኒዓለም ስንል ማን ይመጣል? Even መድኃኒዓለም ስትል ወልድ ይመጣል። እግዚአብሔር ስትል ማን ይመጣል? ምን ሲባል ነው የሚመጣል? አይመጣላችሁ። አውቀንም ሳናውቅም እግዚአብሔር የሚለውን ከዚህ ጋር ብቻ ነው የምናገናኘው። ይሄ wrong ነው። ይሄ ስውር ኑፋቄ ይባላል። ራሱን ያልገለጠ ኑፋቄ ሳናውቀው መንፍቀናል፣ ስተናል። እግዚአብሔር ስንል አብንም ወልድንም መንፈስ ቅዱስንም address ማድረግ የሚችል ስም ነው። Because እግዚአብሔር ማለት የሕዝብ ሁሉ አምላክ ማለት ነው። ትርጉም ግዕዝ አይደለም? ግዕዝ እኮ ነው። እግዚአ እና ብሔር፣ እቺ ብሔር ማለት ሕዝብ ማለት ነው። እዚህ ጋር እግዚኦ መሐረነ ሲባል አልሰማችሁ? እግዚኦ አምላክ ማለት ነው። So እግዚአብሔር ማለት የሕዝብ ሁሉ፣ so አብ የሕዝብ ሁሉ አምላክ ነው ስለፈጠረ፣ በባለቤትነት እሱ ስለፈጠረ፣ ወልድ የሕዝብ ሁሉ ስለፈጠረ፣ ዮሐንስ ወንጌል 1:2 ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ ሁሉ በማን ሆነ? በእርሱ። ሁሉ በእርሱ ስለሆነ ሁሉ የእርሱ ነው። ሁሉ የእርሱ ከሆነ በሁሉ ላይ እሱ አምላክ ነው እግዚአብሔር። መንፈስ ቅዱስ ሁሉ በእርሱ ሆነ። መንፈስን ትልካለህ፣ እነሱ ምን ያደርጋሉ? ይፈጠራል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ። Spirit አሁን ኤርሚ ማን ፈጠረ ሲባል አብ፣ ወልድ፣ መንፈስ ቅዱስም እኩል እኔ ማለት ይችላል እንጂ እኔ የለሁበትም ማለት ስትፈጠር ትንሽ ደክሞኝ ምናምን አይባልም። ኤርሚ የአብ ነህ፣ ኤርሚ የወልድ ነህ፣ ኤርሚ የመንፈስ ቅዱስ ነህ። የሥላሴ ምስጢርነት ይገርማቸዋል። እኔ አንዴ በጣም blessed ያደረገ የባረከኝ ነገር እኛውን የሶስት አምላክ አምላኪዎች አለ ማለት አብ ሆይ እርዳን ብለን ከዛ ዞር ብለን ደግሞ ወልድ እርዳኝ፣ መንፈስ ቅዱስ እርዳኝ አይባልም። እንዲህ አይነት ጸሎት አይጸለይም። ወይ ደግሞ ጌታ ኢየሱስ እወድሃለሁ ስንል አብና መንፈስ ቅዱስ እኛን ሳትለንም ብሎ አያኮርፉም። ወይ ጌታ ኢየሱስ ድረስልኝ ብለህ አብና ወልድ የጠራው ይድረስልኝ ብሎ አይቀመጡም። የሥላሴ አስተምሮ ወልድን ስታመሰግን ሥላሴ ተመስግኗል። ጌታ ኢየሱስ ድረስልኝ ስትል ይደረስልሃል። አንድ አምላክ ነው ጨዋታው አንድ እንጂ ለሶስት እንደዚህ እያለን ውይ ይቅርታ መንፈስ ቅዱስ እወድሃለሁ ሳልን አብን ሁለቴ ብዬ ወልድን አንዴ ብዬ አንተ ዝም አልኩ ሞት ይርሳኝ አይባልም። ሞት ከፈለገ ይርሳህ፣ ግን በዚህ መልኩ ግን አይርሳህ። እሺ፣ መንፈስ ቅዱስ ማን ነው አለን? አምላክ። በምን አወቅ? የሐዋርያት ሥራ ምዕራፍ 5 ላይ አምላክ ነው ብለን ስንልም ደግሞ ከኪሳችን አውጥተን የሰጠነው ስም አይደለም። አሳዝነውን ምናምን ነገር ሳይሆን ቅዱስ ቃሉ ካለ ጮክ ብለን እንላለን። ቅዱስ ቃሉ ካለ፣ መንፈስ ቅዱስ እግዚአብሔር ቃል ካረጋገጠ እንላለን። ሐዋርያ ሥራ ምዕራፍ 5 ላይ ምን ይላል? እቺ የሐናንና ሰጲራ የመሬቱን ሽያጭ ከፍለው ምናምን አላመጡም እኩሌታውን፣ እና ጴጥሮስ scan አረጋቸው እና የመጣው ብር ሙሉ እንዳልሆነ ገባቸው። አሁን ለምን ሙሉ አስገባቸው አይደለም ጨዋታው ምዕራፍ 5 ላይ ለምን ሙሉ አላመጣም ለምን ትከፍላለህ አይደለም፣ ግን ግማሽ አምጥተህ ሙሉ ነው ማለት ነው። እና የሂሳብ ስሌት አበላይተሃል። ይሄ ነው እንዴ ሙሉ? ሳትሸጠው ያንተ አልነበረም አላለም? ከሸጥኩት በኋላ የማን ነው? ከፈለጉ እኮ አልሰጥም ማለትም ይችላሉ። ሐናንያ ሰጲራ ማምጣት የለባችሁም፣ የግድ ለህንፃ ማሰሪያ ሙሉ ማምጣት የለባችሁም፣ ምንም አላመጣም ማለትም ይችላሉ። Point ኡ ግን ሙሉ ነው ያመጣሁትኝ 3.5 ሚሊዮን የሸጥኩት ብሎ አመጡ። 7 ሚሊዮን የሸጡት ደግሞ እንደዛ ነው። በመንፈሳዊ ያዋለው 7 ሚሊዮን ሸጠው 3.5 አመጡ። እና ጴጥሮስ ምን ይላል? ሳትሸጠው ያንተ አልነበረም ይለዋል ቁጥር 4 ላይ። ከሸጥከውስ በኋላ በስልጣን አልነበረም? ይህን ነገር ስለምን በልብ አሰብክ? እግዚአብሔርን እንጂ ሰው አልዋሸህም። ማንን ነው የዋሸኸው? አንቺን ቃል ነው የፈለግኳት። ማንን ነው የዋሸኸው? እሺ፣ አሁን እግዚአብሔር የሚለው ለማን ለማን ማገልገል ይችላል? አሁን የዋሸው እግዚአብሔር ነው ሲባል አብን ነው ማለት አይደለም። የግድ ወልድም መንፈስ ቅዱስም ሊሆን ይችላል። ግን exactly እዚህ ክፍል ላይ እግዚአብሔር የሚለው ማንን ነው ሊያመላክት የፈለገው ከሶስቱ የሥላሴ አካል ካላችሁ ይሄም ክፍል ይነግራችኋል። ቁጥር 9 ላይ ይነግራችኋል። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? የማንን መንፈስ? እላይ ማንን የዋሻችሁት? እግዚአብሔር ብሎ የጠራው ነው። ታች ማን ብሎ ይጠራዋል? ስለዚህ እግዚአብሔር የሚለው ከሶስቱ አካላት የትኛው ነው የሚያመላክተው? መንፈስ ቅዱስ። ከኔ ጋር ናችሁ? ስለዚህ የዋሸኸው ሰውን አይደለም እግዚአብሔርን ነው። እግዚአብሔር ደግሞ ይሄን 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 መወከል ይችላል። Specifically እግዚአብሔር የሚለው ለአብ ነው ለወልድ ነው ለመንፈስ ቅዱስ ነው እዚህ ክፍል ላይ የዋለው የሚለው ማወቅ ከፈለጋችሁ 9 ቁጥር ላይ የጌታ መንፈስ ትፈታተነው ዘንድ ለምን? እግዚአብሔር ማን ነው እዚህ ክፍል ላይ? መንፈስ ቅዱስ። መንፈስ ቅዱስ ማን ነው? እግዚአብሔር ነው። ስለዚህ ያለምንም ጥያቄ ህሊናችሁ ሳይወቅሳችሁ መንፈስ ቅዱስ አምላክ ነው ብላችሁ ማምለክ ትችላላችሁ። አምላክ። ሁለተኛ መንፈስ ቅዱስ ጌታ ተብሏል። ልክ ኢየሱስ ጌታ ነው ብለን እንደምናስጨው መድረክ ላይ መንፈስ ቅዱስ ጌታ ነው ይባላል። ጌታ ነው። አንደኛ ቆሮንቶስ ምዕራፍ 3 ላይ በጣም በቃላችን ብዙዎቻችን ያወቅናት ቃል ነች ብዬ አስባለሁ። ሁለተኛ ይቅርታ፣ ሁለተኛ ቆሮንቶስ 1:13 ላይ አንደኛን ሁለተኛ አድርጉት። አንደኛ አትበሉ፣ ሁለተኛ በሉ። ሁለተኛ ቆሮንቶስ 3:13፣ 3 10 ይቅርታ 13 ሳይሆን 18 exactly 17 ላይ ነው ቃሏ ያለችው። ከ16 ልጀምረው በጣም ታዋቂ ቃል ክፍል ስለሆነ። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃ ይወሰዳል። የምፈልጋት ጌታ የምትለዋን ስያሜ ነው። 17 ላይ ጌታ ግን ማን ነው? የጌታ መንፈስ ባለበት በዚያ ምን አለ? እቺ ሁላችንም እናውቃለን። ጌታ ማን ነው? እሺ ገልብጠው። እሺ መንፈስ ማን ነው? ጌታ ነው። መንፈስ ጌታ ነው። የጌታ መንፈስ ባለበት ምን አለ? እዚህ ጋር ሁለት ጌታ የሚሉ ቃላቶች አሉ። አንዱ ለመንፈስ ቅዱስ ያገለግላል፣ አንዱ ጌታ ወይ ለአብ ወይ ለወልድ ያገለግላል። Exactly ከፈለግነው ወይ አብ ነው ወይ ወልድ ነው እናገኘዋለን። ለምንድን ነው እንደዚህ ያልኩት? ጌታ ግን መንፈስ ነው አለና የጌታ መንፈስ ባለበት እዚህ ጋር እቺ ጌታ የምትለው መንፈስ ቅዱስ አይደለችም። ቀጥሎ መንፈስ ስላለ ማለት ነው። የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ። Anyway የፈለግኳት ግን የመጀመሪያዋን ነው። ጌታ መንፈስ ነው፣ መንፈስም ደግሞ ጌታ ነው። ከዛ 18 ላይ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ፣ ድጋሚ መንፈስ ምንድን ነው? ጌታ ነው። መንፈስ የሚሆን ጌታ። ዋ ወገኖቼ በደንብ ስሙኝ። መንፈስ ቅዱስ ያንተ አገልጋይ አይደለም። ያንተን ስራ ያንተን ችግር ቢፈታልህም ጌታ ሆኖ ነው የሚፈታልህ።
ሃሌሉያ።
ልድገሙ። መንፈስ ቅዱስ የኛ አገልጋይ የኛ ባሪያ ነው። የኛን ችግር ይፈታል አይደል? ይፈውሰናል፣ ችግራችን ይሞላልናል፣ ያግዘናል፣ ይረዳናል። ሲረዳ ሲያግዝ ችግርን ሲሞላልህ ግን ጌታ ሆኖ ነው የሚረዳ እንጂ ባሪያ ሆኖ አይደለም።
መንፈስ ጌታ ነው። ጌታ የሆነው መንፈስ ነው የሚያግዝ። ምን ማለት ነው difference ኡ? ባሪያሽ ከሆነ አንቺ እያዘዝሽ ነው አይደል የምታሰሪው? መንፈስ ቅዱስ እጠራሃለሁ፣ ናናችን እንትን አድርግ፣ እጠራሃለሁ፣ እዚሽ ጋር እንትን አድርግ፣ እጠራሃለሁ እያልክ አንተን የምታሰራው መንፈስ የለህም፣ የሚሰራብህ መንፈስ ነው ያለው። እሱ በእኛ ይሰራል እንጂ እኛ አናሰራው። እሱ በእኛ ይገለገላል፣ በእኛ ፈቃዱን ይፈጽማል። እሱ ጌታችን ነው። ጌታ ነው ስትል እኮ እግረ መንገድን እኔ እሱ አሽከር ነኝ እያልክ ነው። አሁን መንፈስ ቅዱስ አምላክ ነው ብለን ስንል ከተሰጠው ስያሜ አንጻር መሆኑን አንዱ አየን። እግዚአብሔር ተብሏል፣ ጌታ ተብሏል። ይሄም class ኤም ላይ ዩቲዩብ ላይ ማን ነው ቀረጻ ላይ ነበረ ነው። ሌላው መንፈስ ቅዱስ አምላክ ነው ስንል የተጠራበት አምላካዊ ስያሜ ብቻ ሳይሆን አምላካዊ ባህሪያቶች አሉት። አንድ አምላክ ብቻ ሊኖረው የሚገባ፣ አምላክ የሆነ አካል ብቻ ሊኖረው የሚገባ ባህሪ። ስለ መለኮት ባህሪ ሳስተምር ብዙ ጊዜ ምን እላለሁ? የመለኮት ባህሪ በተፈጥሮ ለሰው የሚካፈልና ለሰው የማይካፈል ተብሎ ይተረጎማል ወይ ይከፈላል። ታውቁታላችሁ። እግዚአብሔር ሰውን በመልኩ ሲፈጥር፣ መልክ ማለት የእግዚአብሔር ባህሪ ማለት ነው። እግዚአብሔር ሰውን በመልኩ በአምሳሉ ሲፈጥረው ለሰው ከራሱ ያካፈለው ባህሪ አለ፣ ለሰው ደግሞ ያልሰጠው እሱ ጋር ብቻ የቀረ ባህሪ አለ። አሁን የምላትን ንግግር እናንተ በሰማችሁ ብዙዎች ስላልሰሙት ለተሳሳተ ከባድ ለሚባል ጥልቅ ለሆነ ኑፋቄ ምክንያት ነው። አሁን የሰው አምላክ ነው ትምህርት ከየት መጣ? አየሩ ሞልቷል አይደል? እኛ የእግዚአብሔር አይነቶች ነው፣ እኛ አምላክ ነን የሚል ትምህርት በጣም ሞልቷል። ትንንሽ አምላክ ነን የሚል፣ even የእግዚአብሔር አይነት ዲኤንኤ ያለን የሚል በጣም ለጆሮ የሚቀፍ። ይሄ ትምህርት የማንቀበለው ለጆሮ ስለቀፈፈኝ አይደለም፣ ለቃሉ እንግዳ ስለሆነ። የእውነት መመዘኛ እኔ ጆሮ አይደለም። ይሄ ቀፈፈኝ ብዬ ሐሰት ነው ደስ ይላል ብዬ ንጹህ አይባልም። ደግሞ ደህና ጆሮ እንዳለው ሰው የአንተ ጆሮ ነው እንዴ ትምህርት የሚለኝ? ይሄ ነው ቅዱስ ቃል ነው። ቅዱስ ቃል ነው መለኪያችን። አሁን የሰው አምላክ ትምህርት እንዴት መጣ ሲባል እግዚአብሔር አንቺ በምን ፈጠረ? በመልኩ በአምሳሉ ፈጠረ። መልክ ማለት ምን ማለት ነው? የእግዚአብሔር ባህሪ ነው። ስለዚህ አንቺን ሲፈጥር ያንቺ የሆነ የራስሽ ባህሪ የለም፣ የተካፈልሽው ነው። ከማን የተካፈልሽው? እግዚአብሔር ምንድን ነው? ሰው ነው? እንስሳ ነው? ምንድን ነው? እግዚአብሔር አምላክ ነው። መንፈስ ነው። አምላክ ነው። ስለዚህ ሰው መንፈስ ብሎ ከዚህ ነው የሚወጣው። እግዚአብሔር መንፈስ ነው። ስለዚህ በመልኩ ከፈጠረው ሰው ምንድን ነው? መንፈስ ነው። ጨክኑና ደግሞ ቲክቶክ ላይ እቺ ብቻ ተቆርጣ ሰው መንፈስ ነው የሚለው እንዳይወጣ ነግሬሃለሁ። እንደዚህ አይነት ነገር ተቆርጦ ይወጣል። አሁን እግዚአብሔር መንፈስ ነው፣ በመልኩ ፈጠረው። የእግዚአብሔር መልክ መንፈስ ከሆነ ሰው ምንድን ነው? በመልኩ ፈጠረው። መንፈስ። እግዚአብሔር አምላክ ነው፣ ሰውን በመልኩ ፈጠረ። የእግዚአብሔር መልክ አምላክነት ነው። ስለዚህ ሰው ምንድን ነው ማለት ነው? አምላክ ነው ለሚለው ትምህርት መሰረት የሆነው ይሄ ነው። አሁን የምላችሁ ምኑ መሰረት የሆነው የእግዚአብሔርን ባህሪ ሲያስቡ የሚካፈልና ያልተካፈለ ብለው አይረዱትም። እውነት ነው። በመልኩ ነው የፈጠረ። ሲፈጥርሽ ግን ለአንቺ የሰጠው የእሱ ባህሪ አለ፣ ከፍሎ የሰጠው ባህሪ አለ፣ ያልሰጠህ ደግሞ አለ። ያልሰጠህን አሁን ጊዜ የለኝም እንጂ ብዘረዝርልህ ያልሰጠህን ሰጠኝ ብትል ኖሮ ማለት ነው። በዚህ ዓለም ላይ ስንት ቢሊዮን ህዝብ ነው ያለው?
7 ቢሊዮን።
7 ምናምን ቢሊዮን ያህል። ስለዚህ 7 ምናምን ቢሊዮን ህዝብ በሙሉ አምላክ ነው የሚሆነው። ሁሉን because ይኸውላችሁ እግዚአብሔር እግዚአብሔር ያሰኘው ረጅም መሆኑ አይደለም። ሲጀመር በቁመት አይለካም። እግዚአብሔርን እግዚአብሔር ያሰኘው ሰማይ መቀመጡ አይደለም። እግዚአብሔርን እግዚአብሔር ያሰኘው የያዘው ባህሪ ነው። ሌላ እኮ ነገር አለ። ከመላእክት ይበልጣል ስንል ከእነሱ የተለየ ባህሪ ስለያዘ፣ የላቀ ባህሪ። ለምሳሌ አንደኛው ባህሪ እግዚአብሔር በአንድ ጊዜ ሁሉም ቦታ ይገኛል። Omnipresent፣ ፈልገህ የማታጣው ማለት ነው። ከእስትንፋስ ይልቅ የቀረበ፣ በዓለም ውስጥ ብቻ ሳይሆን ከዓለም ውጭ ከፈጠረው ዓለም ውጭ ያለ እኮ ነው።
ሃሌሉያ።
ምን ማለት መሰላችሁ? እግዚአብሔር ሰማይና ምድርን ፈጠረ። ዘፍጥረት ምዕራፍ 1 ምንና ምን ፈጠረ? ሰማይና ምን ምድር ብዙ ጊዜ ምን እንላለን? ሰማይ ምኑ ነው ለእግዚአብሔር? ዙፋኑ። ምድር ምንድን ነው? መረገጫው። እሺ፣ መቀመጫውንና መረገጫውን የፈጠረ ማለት ነው? መቀመጫውንም መረገጫውን የፈጠረ ማለት ነው? ምን ላይ ተቀምጦ? ምን ላይ ረግጦ? እዛው ምንድን ነው? አሁን ከምዕራፍ 1:1 በፊት ቦታ የለም፣ ጊዜ የለም እኮ አልኩሽ። ዓለም ማለት ይሄ ነው። ሰማይ ምድርና ውስጡ ያለው። ዓለም ሳይፈጠር ግን ማን አለ? ከምዕራፍ 1:1 በፊት ያለውን እግዚአብሔርን በጊዜም በቦታም በሰዓትም አትረጁም። Because ከምዕራፍ 1 በፊት ወና ነው ያለው፣ ባዶ ነው ያለው። ግን አንድ ነገር አለ፣ ወና ውስጥ እግዚአብሔር አለ። ከተፈጠረው ፍጥረት እኩል አይደለም የጀመረው። የፈጠረው ፍጥረት ሳይኖር እሱ አለ። ከዛ ለሰው መኖሪያ ይሆን ዘንድ ዓለምን ፈጠረ። በፈጠረው ዓለም ውስጥ ሰው አለ። በፈጠረው ዓለም ውስጥ ግን እግዚአብሔር ግዞተኛ ሆኖ ግን የለም። ከፈጠረው ዓለም ውጭም ጭምር ነው ያለው። እቺ ምድር እኮ የምትባለው ከፈጠረው ፍጥረት መካከል አንዷ ነች። Earth የሰው መኖሪያ ግን ከምድር ውጭ ሌላ ፕላኔት የለም። እቺ እልፍ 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 እና እቺ ምድር የምትባል ከምድር እኮ በብዙ የላቁ እኮ ፕላኔቶች አሉ። I think ሶስተኛ ነች መሰለኝ ምድር በትልቀቷ። ከምድር እኮ የበለጡ አሉ ፍጥረት የሌለባቸው፣ ግን እግዚአብሔር አለባቸው። ኢዮብ እንዲህ አሰበ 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 አሰበ፣ ስለ እግዚአብሔር አሰበ አሰበ። እንዴት ይግለጠው? በአንድ ቃል ገለጠው። እግዚአብሔር ትልቅ ነው አለና ግን እኛ አናውቀውም። የእግዚአብሔር ትልቅነት የማይታወቅ ትልቅነት ነው። በሰው ዓለም ያለ ትልቅነት ይለካል፣ ይሰፈራል። የትኛው እኛ ሰፈር የሆነ ጠረንገሎ የሚያክል ሰው እያለ፣ እኛ ሰፈር እብድ የሚያክል ሰው እያለ ይባላል። እብድ ምንድን ነው የሚያክለው? ይህ አባባሉ እኮ። እኔ ደግሞ እንደ አጋጣሚ እኛ ሰፈር ያለ እብድ ሁሉ ቀጫጭንና አጫጭር ነው። እከሌ እብድ ያክላል ይላል። ጭንቅላታችን ላይ ያለው ደግሞ በጣም ረጅም። እግዚአብሔር ጋር ስትመጣ እብድ ያክላል አይባልም፣ ጠረንገሎ ያክላል። እግዚአብሔር አናውቀውም፣ ግን እግዚአብሔር ትልቅ። ምን እያልኩ ነው ያለሁት? እግዚአብሔር ሁሉ ቦታ ይገኛል ብዬ ስለ ይቺ ምድር የምትባሏ በቢሊዮን የሚቆጠር ሕዝብ ባለበት ብቻ አርገም አታስብ። ከፈጠረው ዓለም ውጭም ጭምር ነው እግዚአብሔር። ስነ መለኮት ትምህርት ቤት ሲያስተምሩ ምን አሉ? ሁሌ የማረሳው ዲግሪን ስማር God is both immanent and transcendent ይላሉ። እግዚአብሔር ቅርብም ነው፣ very immanent ቅርብም ነው። At the same time ደግሞ ምጡቅ ነው። በጣም transcend ያለ ርቆ ማለት ቅርብ ነው ተብሎ የሰፈር ጎረምሳ ነገር አድርገህ ጓደኛ አድርገህ እንዳታስብ። Okay እግዚአብሔር አንዳንድ ክፉኛ መቅረቡ ሳያስንቀው ይቀራል። በጣም ቀረበ፣ መቅደሱ አደረገ፣ በአንተ ውስጥ አለ፣ ሌሊት ይሰማሃል። ከእስትንፋስ ይልቅ በጣም ቅርብ ነው። ጳውሎስ ምን አለ? ፊልጵስዩስ ምዕራፍ 3 ላይ እግዚአብሔር ቅርብ ነው። እቺ ቅርብ ነው የሚስት ቅርበት አይደለም፣ የወንድም ቅርበት አይደለም፣ ከዛ በላይ የሆነ ቅርበት ነው። በጣም so immanent ነው። በጣም ቅርብ ነው። በጣም ያወራኸው ብቻ ሳይሆን ለማውራት እንኳን ያላሰብከው ያውቃል። ሃሌሉያ። ለችግሮቻችን በጣም ቅርብ ነው። አስረድተዋል የምታሳምኑ። አንዳንዴ እኮ የመናገር አቅም አጣችሁ አታውቁም። ስትጸልዩ ጸሎታችሁ የምትገልጡበት አቅም አጣችሁ አታውቁም። እንባ ብቻ የሚሆንባችሁ ወይ አፋችሁ መናገር እንዳህና ያቃተበት ሰው የለም። አንተ ራሱ አልገባህም ስለምትጸልይ እንደፈለገ። ይሄ ውስብስብ የሆነውን ያንተን ነገር ግን ያውቃል። በጣም immanent ነው። በጣም ቅርብ ነው። ሃሌሉያ። በጣም ቅርብ ነው። ጳውሎስ እኮ አርዮስፋጎስ የሚባል ቦታ ላይ ሐዋርያት ሥራ 17 እንደሰበኩ እኮ ነው። ከእያንዳንዳቸው የራቀ አይደለም፣ የራቀ አይደለም። So near፣ በጣም ቅርብ። ለዚህ ነው ቀርቦ ሳለ ምን በሉት ጥሩት። ቀርቦ ቅርብ ነው። At the same time ደግሞ እግዚአብሔር በጣም ሩቅ ነው፣ ምጡቅ ነው፣ የማይደረስበትና የማይለካ የማይሰፈር ጥልቀት ያለው ጌታ ነው። አሁን ይሄንን ባህሪ አንዱ ነው እንግዲህ የመዘዝኩላችሁ። አምላካዊ ባህሪ ከምንለው አንዱ በሁሉ ቦታ መገኘት ነው። ይሄን ለማን ሰጠ? ይሄን ባህሪ ለማን አካፈለ? አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ከምንለው ውጭ የሁሉ ቦታ ተገኝነት መላእክቶች እንኳን አሁን አንዳንድ ሰው ሰይጣን ሁሉ ቦታ የሚገኝ ይመስላል። አይገኝም። ይሄ ዓለሙን ሞልቶ ነገር ተንሰራፍቶ አንዳንድ ሰው እግዚአብሔር ከገባው በላይ ነው ሰይጣን የገባው። በጣም ሰይጣን አጥንተውታል ከእግዚአብሔር እና ስለ እሱ የሳሉ ስዕል በጣም ግብዳ ነገር ኢየሱስ ለ class ይመቻል። የቃል የግብዳ በጣም አሰልቀው አሰልቀው እሱ ከተለቀው በላይ እሱ ራሱ አንዳንዴ ኧረ በቃ ይላል። በቃ ከአቅሙ በላይ ሆኖበታል። አሰልቀው ሁሉ በሁሉ እንደሆነ የፈለገውን እንደሚያደርግ የሆነ የሞቶ ዶሮ እየጣለ እኛ ቤት መግባት እንደሚችል የሆነ ከእግዚአብሔር ምሕረት በላይ የሰይጣን ጭካኔ ተልቆ፣ ከእግዚአብሔር ምሕረትና ጥበቃ በላይ የሰይጣን ማስፈራራት ተልቆ እና እንደዛ እንዳታስብ ሰይጣን ሁሉ ቦታ ይገኛል። ለዚህ ነው ዲያብሎስን ተቃውሙት ከእናንተ ምን ያደርጋል? ከሸሸ ምን ማለት ነው? በሆነ ቦታ ውስን ነው፣ ውስን ነው የሚሸሸው እንጂ ዓለሙን ሁሉ ሊሞላ የት ይሸሻል? አሁን እግዚአብሔር ይሸሻል? የት ይሸሻል? ወደ ሰማይ ብሄድ አንተ በዛ አለህ። የት ይሸሻል? የት ታሸሸዋል? አንተም አትሸሽም ከፊቱ እሱም አይሸሽም። ምን ማለት ነው? በሁሉ ቦታ ምን ያደርጋል? ይሄ መንፈስ ቅዱስ ባህሪ ነው። መንፈስ ቅዱስ ሁሉ ቦታ ይገኛል። ደስ ይላል። ዳዊት ምን አለ? ከመንፈስ ወዴት እሄዳለሁ አለና ወዴት የሚሆን አልመለሰም። ወዴት እሄዳለሁ? Okay ካናዳ እንኳን የለህም፣ ካናዳ እሄዳለሁ አለ። Okay እንትን ዱባይ እስላም ሀገር አይደለ ዱባይ? የሳውዲ አረቢያ እስላም ሳውዲ አረቢያ ሄዳለሁ የት ታገኝ አይባልም። ከመንፈስ ወዴት እሄዳለሁ ብሎ መልሱ የትም። እስኪ ጩሁና የትም በሉ። አርፈህ ተቀመጥ ማለት ነው። አይመለጥ መንፈስ የትም። ወደ ሰማይ ብሄድ አንተ በዚያ፣ ወደ ሲኦል ብወርድ እጅ ከዛ የንስር ክንፍ አግኝቼ ብበር የትም አለ። ምን ማለት መሰለሽ? ኦ ጌታ ኢየሱስ፣ እሑድ እሑድ ብቻ River of Life ቤተ ክርስቲያን መድረክ ላይ የምታገኘው መንፈስ የለም። በእናንተ church መጣሁባችሁ። ሙሉ ወንጌል አንዳንድ ሰው ይላል እዚህ ካልመጣ ያንተ ነገር አይሰራም ይላል። ይሄ በመድረክ ላይ መገንደስ እንትን በ monopoly ይዞት ማለት ነው። Spirit መንፈስ ቅዱስን በ monopoly እዚህ ነው። ከዚህም ደግሞ መድረኩ area ነው። ምንድን ነው መድረኩ area? ጣዖት አታርገው። የሆነ ቦታ ላይ አንድ ዳንቴል ለብሶ ቆይ እኔ አንዳንድ ሰው እዚህ ጋር ሆኖ የማይሰማው መንፈስ ህልውና መድረክ ላይ ሲወጣ በቃ በልዩ ሁኔታ ይሰማል። እዚህ ክብሩ አለ እና መድረኩ area ላይ የሆነ ለየት ያለ ወርቃማው ምናምን ቅባት ወጋው። አንተ በመንፈስ ቅዱስ ቁጥጥር ውስጥ ሁን እንጂ መንፈስ ቅዱስ የት ነው? ራእይ ምዕራፍ 1:8 ምን ይላል? ፍጥሞ በምትባል ደሴት ላይ ሳለሁ በጌታ ቀን በምን ነበሩ? ከዛ የሚናገር ላይ ድምፅ ሰማሁ። የሚናገረኝ ድምፅ ለመስማት ዞር አልኩኝ ብሎ ከባድ vision የት ፍጥሞ የቀን ስራ የሚሰራበት ቦታ፣ ድንጋይ የሚፈለጥበት ቦታ spirit እዛ አልጋ ላይ ሆነህ መንቀሳቀስ አቅቶ በህመም ተውጠህ አልጋ ጋር መንፈስ ቅዱስ አለ። እኔ አንዳንድ ሰዎች መንፈስ ቅዱስ የተሞላሁትኝ ተጸለዩልኝ church ቃለ ሞላ ብዬ ቤት ገብቼ አልጋዬ ላይ በርከክ ስል መጣኝ ነው። ምን ማለት ነው? የእግዚአብሔር መንፈስ ቤት ቦታ። አንዳንድ ታክሲ ውስጥ ገብተሽ touch ተደርገሽ ተረድተሽ ታክሲ ላይ መንገድ ላይ የሚገነፍል ነገር happen አድርጎ አያውቅም። በልሳን በለው በለው የሚል ነገር happen አድርጎ አያውቅም። በቦታ የማይወሰን በጊዜም የማይወሰን መንፈስ አለ። ምን እያልን ያለ ነው? መንፈስ ቅዱስ ሁሉ ቦታ የሚገኝ ነው። ይሄ ደግሞ አንዱ አምላክ ለመሆኑ ማመሳከሪያ ነው። አምላካዊ ባህሪ ያለው ብለን ስንል ይህንን ነው። ከዛ በተረፈ ሁሉ ቦታ መገኘት ብቻ ሳይሆን ሁሉን አዋቂ ነው። He knows everything። እንደው ከእሱ ጋር ህብረት ለማድረግ እናወራለን እንጂ ማለት ነው ባታወሪም ያውቃል። እኔ ጌታ ኢየሱስ በጣም ልቤን ሐሴት ከሚሞላው እውነቶች መካከል ኤፌሶ ምዕራፍ 3 ላይ ከምንለምነውና ከምንጠይቀው አብልጦ ማድረግ ለሚችለው እንደው እኮ በጸለይነው ጸሎት ልክ የሚያደርግ እኮ አምላክ ቢሆን ኖሮ በጣም ከስረን ነበረ። በእውነት ከምንለምነው ከምንጠይቀው በላይ። Because ሮሜ ምዕራፍ 8 ምን ይላል? እንዴት እንደምንጸልይ አናውቅም፣ መንፈስ ቅዱስ ግን ድካማችንን ያግዛል። እንደ እግዚአብሔር ፈቃድ ለቅዱሳን ምን ያደርጋል? በእኛ ልክ አይደለም የሚሰማን፣ ከምንለምነው በላይ። ያልተነገረው ቃላችንን እግዚአብሔር ያውቃል። መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉ ምን ያደርጋል? ይመረምራል። ሁለተኛ ቆሮንቶስ ምዕራፍ 2 ላይ ሁሉን አዋቂ ነው ብለን ስንል ቪዲዮም ላይ ታገኙታላችሁ። አንዱ ማስረጃችን ይሄ ነው። መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ስንቱን ይመረምራል? ሁሉን፣ ሁሉን። ለዚህ ነው omniscient ነው፣ ሁሉን አዋቂ ነው። ሌላው መንፈስ ቅዱስ ሁሉን ቻይ አምላክ ነው። Omnipotence ነው፣ ሁሉን ማድረግ የሚችል፣ የሚሳነው የሌለ ኤል ሻዳይ። እነዚህን ሁሉ ያመጣሁት ለምንድን ነው? መንፈስ ቅዱስ አንዱ ማንነቱ አምላክ ነው። አምላክ ብለን ስንል ማረጋገጫችን የተጠራበት ስም ነው። ሁለተኛ የያዘው ባህሪ ነው። ከስም አንጻር አምላክና ጌታ ተብሏል። ከባህሪ አንጻር ሁሉ ቦታ ይገኛል። ሁሉን ቻይ ነው። ሁሉን አዋቂ ነው። ምናልባት አራተኛ ካስፈለጋችሁ ዘላለማዊ ነው ብላችሁ መጨመር ትችላላችሁ። ግን እንደ ክለሳ ስለሆነ የማደርገው አንዳንዱን ነገር ሁሉን እያወራው በ detail እያወራው አልሄድም። እሺ፣ የመንፈስ ቅዱስ ስራ ላይ ልምጣ። የመንፈስ ቅዱስ ስራ ላይ ልምጣ። እሺ፣ የመንፈስ ቅዱስ ስራ ላይ ሲሆን የመንፈስ ቅዱስ አካላዊ ማንነት ላይ ይሄን በዝርዝር ዩቲዩብ ላይ ታዩታላችሁ፣ አልመጣበትም። መንፈስ ቅዱስ ማን ነው ስንል አንዱ አምላክ ነው ነው ያልነው። ሁለተኛው አካላዊ ባህሪ ያለው ነው። አካላዊ ባህሪ ማለት ቢያንስ ሶስት ነገር ያመላክታል አለን እንትናችን ላይ፣ ትምህርታችን ላይ ስሜት፣ እውቀት እና ፈቃድ። መንፈስ ቅዱስ አካላዊ ባህሪ ያለው ወይ ደግሞ አካል አለው ብለን ስንል ስጋ አለው ማለታችን አይደለም። የሚዳሰስ፣ የሚጨበጥ፣ የሚነካ ስጋ አለው ማለታችን አይደለም። በ body ና በ person መካከል መለየት አለብን። Body ስንል ይሄ ነው። Person ስንል ግን ይሄን አይደለም። Person ስንል ይሄን ነው። እኔ እኮ የራሴ ስብዕና አለኝ፣ የራሴ personality አለኝ። ምን ማለት ነው? የራሴ ስሜት ያለኝ ሰው ነኝ። የራሴ ፈቃድ ያለኝ ሰው ነኝ። የራሴ ፈቃድ ያለኝ ሰው ነኝ። So እኔ person personality ያለኝ። Body ብለን ስንል ግን ይሄ ነው። መንፈስ ቅዱስ body የለውም። የሚጨበጥ የሚነካ ግን personality ግን አለ። አካላዊ ማንነት አለ። ምን ማለት ነው? ስሜት አለው። ምን አለው? እውቀት አለው። ምን አለው? ፍቃድ will አለው። Wow! እኔ በጥልቀት እንድታስቡ ትፈልጋለሁ። ይሄንን ማንነቱ በህይወታችሁ በአገልግሎታችሁ ክፉኛ ይረዳችኋል። ይሄ እውቀት ከብዙ ነገር ይጠብቃችኋል። በብዙ ነገር serious እንድትሆኑ ያደርጋችኋል። ይሄ ማንነት ያለው አምላክ ነው እኛ ውስጥ ያለው። My goodness.
ያቺ መንፈስ ትናንሽ አምላክነቷን ሰርዟል። እስቲ እንደው መንፈስ
ትንሽ አምላክነቱ አምላክ ነን የሚለው ቅድም ያነሳሁት ነገር
ሰው መንፈስ ነው፣ እግዚአብሔር መንፈስ ነው የሚለው።
ስለ እግዚአብሔር ሁሌ ስናወራ መደምደሚያችን የሚሆነው ነው የሚለው ብቻ ነው። መደምደሚያችን ለምሳሌ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር አለው አይባልም። ፍቅር አለው አይባልም። እግዚአብሔር ፍቅር ነው። ልዩነቱን ተመልከቱ።
ሃሌሉያ።
ስለ ሰው ስናወራ ነው ብለን አንዘጋም፣ አለው ብለን ነው የምንዘጋው። ሰው መንፈስ ነው አይባልም። ሰው መንፈስ አለው።
አለው።
ሰው ፍቅር ነው አይባልም። ሰው ፍቅር እግዚአብሔር ጋር ስትመጣ 100% ፍቅር ነው። ሁለንተና የተገነባው ከዚህ ነው። 100%። ለሰው ፍቅር፣ መንፈስ፣ ይቅር ባይ ምናምን የባህሪው አንድ ክፍል ነው። Nature ሆኖ ነው ያለው። የባህሪው አንድ ክፍል ነው። ለእግዚአብሔር ግን ሁለንተናዊ ማንነቱ ነው።
Yes.
ልምጣ በሌላ መልኩ፣ ቪዲዮ ላይ የቀረበ ሀሳብ ስለሆነ ሰዎች misunderstand እንዳያደርጉ። Thank you ነብይ በማንሳት ነው።
ሰው መንፈስ ነው ብለው የሚያስተምሩ ሰዎች ብዙ ጊዜ miss የሚያደርጉት ነገር የሰውን አፈጣጠር ላይ ሆን ብለው ይሁን ሳያውቁት እንደሆነ አላውቅም፣ ብዙ ነገር miss ያደርጋል። ለምሳሌ እግዚአብሔር ሰውን ከምድር አፈር ምን አደረገ? አፈር። ማን ነው ከአፈር ያበጀው? ሰው አይደል? ሰውን ከምድር አፈር አበጀው። ከዛ ደግሞ ያበጀው ሰው አፍንጫው የሕይወት እስትንፋስ ምን አደረገ? ስለዚህ ሰው ቢያንስ ስንት ነገር አለ? ሁለት ነገር። ሰውን ከአፈርና ከምን? ከእስትንፋሱ። አሁን እስትንፋሱን ካወጣት ሰው ሰው አይባልም፣ አፈር ነው። አፈርን ካወጣት ሰው ሰው አይባልም፣ መናፍስት ነው። ከአፈር ውጭ ከሆነ ሰው አይባልም፣ መናፍስት ነው። ሰው ለመባል አፈርና እስትንፋስ የግድ ያስፈልጋል። ልክ ሲደባለቁ ሰው ሕይወት ያለው ነፍስ ያለው ፍጥረት ነው። ወይም ቅድም እንዳልኩት ሰውን ነፍስ የሚባለውን ካወጣህበት አፈር እንዳልነው ወይ ደግሞ ሬሳ ይሆናል። አሁን የሞቱ ሰዎችን ስንቀብር እኮ ለምሳሌ አያርገውና እኔ ብሞት ማለት ነው እና ቶሎ ባልኩት በተባለልኝ ሰዓት፣ እኔ ባልኩት ሳይሆን ይቀበራል በተባለበት ሰዓት ካልመጣሁ እኮ አቤል ምን ነው ቀረ አይባልም። ሁሌ እንዳረፈደ በቃ ዛሬ ሞቶ ያረፍዳል ምናምን አይባልም። አቤል አይባልም። ምኑ ቀረ ነው የሚባለው? ሬሳ። Immediately ስም ይለዋል። አስቀድሞ ዶክተር የሚል ቅጽል ነበረው ከስም ፊት፣ ዶክተር ኤርሚያስ ይባል ነበር። ሲሞት እሳ አንዱ ሞት cancel የሚያደርገው ይሄንን ነው። ዶክተሩ ሬሳ አይባልም። በቃ እስትንፋስ ስትወጣ ስንት ዓመት የለፋበት ዶክተር፣ ፕሮፌሰር፣ ሳይንቲስት ምናምን ጥፍት ሬሳ። ሰው እኩል የሚያደርግ እኮ ሞት እኮ ስማችንን ሁሉ ስንት አደረገ? እኩል ሬሳ። ተማርክ አልተማርክ ሬሳ። እስትንፋስ ከሌለ ሬሳ ነው ወይ አፈር ነው። ከዛ የወጣችው ነፍስ ምን ትባላለች? እዚህ አፈር ቀርቷል። ከዛ ነፍስ ወደ አምላክ ሄዳለች። ኤርሚያስ መጣ እኮ አይባልም። ነፍስ በደስታ ወደ ተሰበሰቡት የጻድቃን መንፈሶች ነው የሚባለው። ዕብራውያን 13 ላይ በደስታ የተሰበሰቡት የጻድቃን መንፈስ፣ የኤርሚያስና ቤተሰቡ መንፈሶች መጡ አይባልም። የጻድቃን መንፈስ። እና ሰው መንፈስ የሚሆነው ሰማይ ሲገባ ነው። የሰው መንፈስ ትምህርት የሚሰራው ሰማይ ነው። እዛ ስትደርስ ሰው መንፈስ ነው፣ ስጋ የለማ። አሁን ግን የአፈርና የነፍስ ቅይጥ ነህ። እኔ አንድ ቦታ አስተማርኩና በጣም ለራሴ ገርሞኝ ነበር ያን ጊዜ። ሰው መንፈስ ነው ብሎ የሚያስተምሩ ሰዎች ብዙ ጊዜ የምስቅባቸው ነገር ዘፍጥረት ምዕራፍ 1 ከ26 ጀምሮ ስታነቡ መንፈስ ለሆነ ፍጥረት የማይገባ ባህሪ ለፈጠረው ሰው እግዚአብሔር ይሰጣል። ለምሳሌ አንደኛው ብዙ ተባዙ አለ። መብዛት፣ መዋለድ ወሲብን ሴክስን ይፈልጋል። መንፈስ ይሄን ግብር፣ መንፈስ ይሄ ግብር አለው? ሴክስ ያደርጋል መንፈስ። ሁለተኛ ብሉ አለ። መንፈስ ይበላል። ከዛ ግዙ አለ። የፈጠረው ሰው የሚባዛና የሚበላ ነው። ምን ማለት ነው? Spirit ብቻ ነው። መላእክቶች በቁጥር ይጨምራሉ። ዓለም ሲፈጠር የነበረው የመላእክት ቁጥር አሁንም አለ። አይጨምርም፣ አይቀንስም። Even አይሞትም። መንፈስ አይሞትም። እኛን ለጸሎት ማሳመሪያ ገደልኩ፣ ሰነጠቅኩ ምናምን የምንለው ሰይጣንን እንጂ እሱም ያው ስለሚገባው አምልጦ እንደሆነ ፈገግ ብሎ ይሄዳል። አትገለውም። ገደልኩ፣ አይ ንዴትሽ ነው እንደዚህ ያሰኝሽ። ግልጽ ነው። ብንገድል ኖሮማ የዓመት ፈቃድ ወስደን ያን ወር ማለት ነው ረሽነን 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 በአህያ መንጋጋ አንድ ሺውን ጨረሰ እንደሚል ዛፉ ጨረስ። እንኳን ለኢትዮጵያ ሰይጣን አይደለም ለካናዳው ምን በቃል አንድ ዓመት ይበቃ ፈቃድ። ግን ያለን እድል ምንድን ነው? ሰይጣንን ተቃውሞ ከአንተ ምን ያደርጋል? ይሸሻል። ደከም ስትል ደግሞ ይዋጋሃል። እና ጦርነቱ እንደዛ ነው። ይሸሻል፣ ይዋጋሃል፣ ታፍራለህ፣ ስራውን ታፈርሳለህ እንጂ ገደልኩ ምናምን በቁጥር አይጨምርም አይቀንስም ያልኩት ለዚህ ነው። Spirit በባህሪው እንደዛ ነው። እኛ ግን አይደለንም። ሌላው ላውራ ቅድም የጀመርኩት መንፈስ ቅዱስ ይሄ አካላዊ ባህሪ ያለው ነው። ስሜት አለው፣ እውቀት አለው፣ ፈቃድ አለው። ይሄ አምላክ ነው አንተ ውስጥ ያለው።
ብዙ ጊዜ በመንፈሳዊ ህይወታችን ላይ የምንቸገረው እዚህ ጋር እቺ ነገር ዝም ብዬ ፍንጥቅ ላድርግላችሁና እኔ doctrine ኑ ህይወታችን ጋር ስራ መስራት እንችላለን። ጥሬ doctrine እኔ አይመቸኝም። ጥሬ doctrine ማለት ግንዛቤ ብቻ የሚፈጥርልህ ህይወትህን የማይለውጥ ነገር አያስፈልግም። የትኛውም ትምህርት ህይወትህ ጋር መፍረስ ያለበትን ማፍረስ አለበት፣ መተከል ያለበት መትከል ይችላል። It must እንጂ እኔ የምንመረቅበት እውቀት የለም፣ የምንለወጥበት እውቀት ነው።
ሃሌሉያ።
አሁን ኤርሚያስ በተባለ ሰው ውስጥ ፍቃድ አለ አይደል? አንተ ስሜት አለ፣ እውቀት አለ። የራስህ ፍቃድ፣ ስሜት፣ እውቀት ባለህ በአንተ ውስጥ ስሜት፣ ፍቃድ፣ እውቀት ያለው የእግዚአብሔር መንፈስ ማደሪያው አድርጎ ገባ። ቆሮንቶስ የሚለን ይሄ ነው። ስጋችሁ ከእግዚአብሔር የተቀበላችሁ የመንፈስ ቅዱስ spirit dwell ያደርጋል። እዚህ ይኸውልህ፣ አዲስ ኪዳን ላይ ደርሶ ተመላሽ መንፈስ የለም፣ አዳሪ መንፈስ ነው። ኢየሱስ ጌታ ማለት የሆነ ነገር ሊያሰራ መጥቶ አሰርቶ ማለት ነው። በሌላ ጊዜ እንገናኝ ብሎ የሚሄድ መንፈስ የለም። በውስጥህ እየኖረ ነው ፈቃዱን የሚፈጽመው። Dwell ያደርጋል፣ ይኖራል፣
Dwell, yeah.
ይኖራል። አዳሪ መንፈስ ነው። በደንብ ስሙ። እኛን እኛነታችንን ስጋችንን ተኮናትሮ ወይ ተከራይቶ አይደለም ያለው፣ በዋጋ ገዝቶ ነው ያለው። በእኔ ህይወት ተከራይ አይደለም። ተከራይ ከሆነ የሆነ ሰዓት ላይ ልቀቅ ይባላል። ገዝቶ ካለ ግን ይኸውላችሁ አንድ ሰው ተከራይቶ የሆነ ቤት ሲገባ የገባበትን ቤት ሁለት ክፍል ከሆነ ሶስት የማድረግ ምርጫ እንትን እድል የለም።
Already.
ስትዋዋል ራሱ እንደተረከብከው ታስመልሳለህ፣ ትመልሳለህ ነው። በጣም ጠበበኝ ብለህ አንዱን ክፍል ሁለት ቦታ ብትሰነጥቀው አከራይ መጥቶ ሁለት ቦታ ይሰነጥቀሃል። ያንተ ቤት አይደለም። አይ ኩሽናው በዚህ በኩል አልተመቸኝም በዚህ ጋር ላድርገው ብትል ባረኮ ቦታ ውጣ ብሎ ያስወጣ ያባራ ያስወጣል። አትችልም። ስለዚህ እንደተረከብከው ነው የምታስረክበው። ተከራይ ነው የራስስ ቢሆን። Wow, if you are an owner፣ ባለቤት ከሆንክ toilet ኡ ሻወር ቤቱ ጠበበኝ ብለህ ብታንቦረቅቀው ማን ይናገርሃል? ማንም። ለምን? ህጋዊ የሆንኩኝ ካርታ ያለኝ ባለቤት ነኝ። ኩሽናውን ሁለት ቦታ ብሰነጥቀው ማን ይሰነጥቀኛል? ማንም። ለምን? የእኔ ነው። መንፈስ ቅዱስ አልተከራየህም። መንፈስ ቅዱስ ገዝቶሃል።
አሜን። አሜን።
ምን ማለት ነው? እንደፈለገ አንተን የማድረግ ስልጣን አለው።
አሜን።
ጠበበኝ ብሎ ሊያሰፋ፣ ይሄ ጸጋ ይገባ ብሎ ሊሰጥህ፣ በሆነ በኩል ሊያሰማራ፣ ካናዳ ሊከትህ፣ ኢሉባቡር ሊከትህ፣ እንደፈለገ የማድረግ መብት በአንተ ላይ አለው። ግድ የለም እጆቻችሁን ከፍ አድርጉና በእኔ ህይወት በሉኝ፣ መንፈስ ቅዱስ ሙሉ የሆነ የባለቤትነት ስልጣን አለው። ተከራይ አይደለም። በእኔ አላከራየሁትም። አሁን problem እኛ ቤት ሲመጣ፣ ህይወታችን ጋር ሲመጣ የእኛ ፍቃድ አለ፣ የእኛ ስሜት አለ፣ የእኛ እውቀት አለ። መንፈስ ቅዱስ ሲመጣ ጌታ ሆኖ ነው የሚገባው። የእሱ ፍቃድ በአንተ ፈቃድ ላይ የበላይ ነው። ሃሌሉያ። ምን ማለት ነው? የኤርሚያስ ፍቃድና የመንፈስ ቅዱስ ፍቃድ አንዳንዴ conflict ውስጥ ይገባል አይደል? እኔ የሆነ ነገር ማድረግ እፈልጋለሁ፣ መንፈስ ቅዱስ ደግሞ እንዲህ አይነት conflict ሲፈጠር principle መርሁ ምን መሰለህ? እኔ አልኖርም ክርስቶስ ግን በእኔ ይኖራል። ስለዚህ ሁልጊዜ አንደኛ ተመራጭ ፈቃድ የሚሆነው ያንተ አይደለም።
አሜን።
ሐዋርያው ዮሐንስ የዘመረው ዝማሬ ሁሌ touch ያደርገኛል። ኑሮህን ፈጽመህ በእኔ ኑር፣ ለአንተ መኖር ያሰብከውን መኖር መርጫለሁ፣ በሞት ለአንተ ምድር በላይ ያለው ፈቃድህ በምድር በእኔ እንዲሆን። ክርስቲያን ፈቃዱን ፈጻሚ አይደለም፣ የራሱን ፈቃድ፣ የመንፈስ ቅዱስ ፈቃድ በእኔ ፈቃድ ይፈጸማል።
አሜን።
በህይወታችን እያደግን ለመሄዳችን አንዱ ምልክቱ የእኛ ፈቃድ ለመንፈስ ቅዱስ ፈቃድ እየተገዛ ይሄዳል፣ እያሸነፈው። The sign of maturity፣ የብስለት መለኪያ ብዙ ጥቅስ ማወቅ አይደለም። አንተ ውስጥ ያደረው የመንፈስ ቅዱስ ፈቃድ ስሜት አንተን ሲገዛ ያንተን ስሜት ፍቃድ ሲቆጣጠር that is the sign of maturity፣ የእድገት ምልክት እሱ ነው። Rebel አታረግም። በመንፈስ ቅዱስ ፍቃድ ላይ አታመጽም። ላሳያችሁ አሁን የዚህ የፈቃድ የሚባለው ሐዋርያት ሥራ ምዕራፍ 16 ላይ ሐዋርያው ጳውሎስና አብረው ጢሞቴዎስ አለ፣ አብሮት ሲላስ አለ። ወደ ገላትያ፣ I think ገላትያ or ቢታንያ ወደሚባል ሀገር ሊሄዱ ሲሉ የክርስቶስ መንፈስ ምን አላላቸው? አልፈቀደላቸው። ያ ፍቃድ አለ ማለት ነው። በኢየሱስ አንተ ውስጣችን ያለው መንፈስ ዝም ብሎ ሁሉም በር የሚከፍት አይደለም። አንዳንድ ይዘጋል። አንተ ከፋች መንፈስ ብቻ ነው የምታውቀው። ለክብሩና ለክብሩ ባልሆነ ጉዳይ ይዘጋል። መንገዳቸው ላይ ቆመባቸው ማን? መንፈስ ቅዱስ። ለምን ፈቃድ አለው ነው የምትሄድበት ቦታ የኔ ፈቃድ አለ። በጣም ብስለቱ ስትገባ ቅድም እንደነገርኩ ምልክቱ ምንድን ነው? ሲቆም መንፈስ ቅዱስ ትቆማል። አንዴ ጀምሬያለሁ አልመለስም የሚል ፍሬን የበጠሰ ህይወት አይኖርም። When he stops, you stop። ከዛ ሌላ ሀገር ደግሞ ሊሄዱ ሲሉ የኢየሱስ መንፈስ፣ እኔ ጳውሎስ የሚገርመኝ ነገር ይለያል፣ discern ያደርጋል። መንፈስ ቅዱስ የሌለበትን መንገድና መንደር ይለያል። የለሁም ሲለው ፍቃድ አለው መንፈስ ቅዱስ፣ እኔ የለሁበትም ሲለው እችን ልጅ እንድታገባት አልፈቀድኩም ሲልህ ትቆማለህ። ወደድኳት ብትልም እኔ አልወደድኳትም ካለ ስሜት አለው። እዚህ ሀገር እንድትሄድ፣ እዚህ ስራ እንድትቀጥር እንደምታስቡት መንፈስ ቅዱስ በእነዚህ አራቱ ግድግዳ የተወሰነ የእሁድ አምላክ አይደለም። ቢሮ ይገባል፣ ትዳር ውስጥ ይገባል። የሆነ የእግዚአብሔር ፈቃድ የማይሰለጥንበት የህይወታችን ክፍል ነው። ሃሌሉያ! የእርሱ ፈቃድ ይህን third በሶስተኛው ነው። መቄዶንያ የምትባል ሀገር ላይ አንድ ሰው እባክህ እዚህ ጋር መጥተህ እርዳን ሲለው የእግዚአብሔር በር ተረዳ። Immediately እግዚአብሔር እንደጠራን መስሎናል ብሎ ወረደ ፊልጵስዩስ ውስጥ።
ሃሌሉያ።
እኔ ስብከት እንዳላረግባችሁ እንጂ የገረመኝ ነገር እግዚአብሔር ጠርቶናል ብሎ ያሰበው ሀገር ፊልጵስዩስ ሲገባ የተቀበለው ግን ዱላ ነው። ያቺ የሟርት መንፈስ ያደረባት ሴት ከሶስት መንፈስ ወጣ። ከዛ ገቢያቸው እንደቆመ ሲያዩ አሽከሮቿ፣ አሰሪዎቿ፣ ጌቶቿ ሰብስበው ጳውሎስና ሲላስን እስር ቤት በመንፈስ ምሪት ሄዶ ግን ዱላ ነው ያጋጠመው። ከአንተ የሚጠበቀው ዱላን ቢያጋጥም ባያጋጥምም መስመሩ ግን የመንፈስ ከሆነ go ahead። የእግዚአብሔር ፈቃድ በእናንተ ይፈጸም። የእግዚአብሔርን ፈቃድ ፈጽማችሁ የምታገኙት ደስታ ከሚወርድባችሁ ዱላ ይበልጣል። ምሪት ዱላ አለ ወይ? ቆንጆ ዱላ አለ ለሚጣፍጥ። እኛ ስንዘምርላቸው ጳውሎስና ሲላስ በእስር ቤት ተጥለው እንዴት ተጣሉ? መንፈስ ነዋ የወረወራቸው። እኔ በሆን ኖሮ መርተኸኝ፣ አቅጣጫ አስይዘኸኝ ባሪያ እንዲህ ይዋረዳል። እኛ ይመስላል መንፈስ ቅዱስ መርቶ ከሄድክ በቃ ሰው ሁሉ ያ ያ ያ ያ ያ ያ ይቀበል ይመስላል። እኔ አንድ ያሳቀኝ ሳኦል ማን ነው ሳሙኤል በዳዊት ላይ የንግስና ቅባት አፈሰሰ። መጽሐፍ ሲናገር ዳዊት ከተቀባ ጀምሮ ጠላቶች ይፈልጉት ጀመረ። አንዳንድ ቅባት ጠላት ይስባል። ብቻ አይደለም አለ እኮ እሱ ዳዊት እልፍ ገደለ አለ ብቻ አይደለም፣ ከግንብ ጋር አጣብቄ እገድለዋለሁ። ቅባት ይቀባችሁ። እሺ my point መንፈስ ቅዱስ አካላዊ ባህሪ ያለው ብለን ስንል ስሜት፣ ፈቃድ፣ እውቀት ሁለቱን ስንደምራቸው መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ አካላዊ ባህሪያቶች ያሉትም። ጥቂት ብዬ ልጨርሳ። የመንፈስ ቅዱስ ስራ በጣም በቃ ሰፊ ነው። መንፈስ ቅዱስ የሚሰራው ስራ እኔ በኢየሱስ ሕይወት የመንፈስ ቅዱስ ስራ፣ በሐዋርያት ስራ የመንፈስ ቅዱስ ስራ፣ በአማኞች ሕይወት የመንፈስ ቅዱስ ስራ ብዬ ከፈልኩትና በሶስት ይሄ ሁሉ ስራ አልኩ። በቃ ወይኔ እኔ በስንቱ ተጠቀምኩኝ ብዬ አሰብኩ። ስንቱን በእኔ እየሰራ ነው ያለው። በጣም አንድ ነገር ትቼላችሁ ልሂድ። ሁሉም ነገር ማውራት ባልችልም በተለይ የመንፈስ ቅዱስ ስራ በኢየሱስ ሕይወት የሚለውን ሳሳያችሁ አንድ የሚገባኝ ነገር አለ። አንደኛ ማሳያችሁ የመንፈስ ቅዱስ ስራ በኢየሱስ ሕይወት ሞዴላችን ኢየሱስ ነው አይደል? የሕይወታችን የአገልግሎታችን ሞዴሉ ኢየሱስ ነው። በኢየሱስ የሰራውን ስራ ስትመለከቱ ለእሱ ይሄን ያክል ካስፈልገው አልኩ፣ ለእኛማ ሞዴል የሆነው ኢየሱስ ከመንፈስ ቅዱስ ጋር ያለው intimacy ጥብቅብቅ። እኔ የክርስቶስ የስኬቱ ሚስጥር ያለው እዚህ ጋር በሰባት የተለያዩ አቅጣጫዎች መንፈስ ቅዱስ በክርስቶስ ሕይወት ትልቅ ስራ ሰርቷል። በሰባት አቅጣጫ የመንፈስ ቅዱስን ስራ በኢየሱስ ሕይወት ትመለከታለህ። የመጀመሪያው በውልደቱ፣ ከመወለዱ ጀምሮ ነው መንፈስ ቅዱስ ከክርስቶስ ጋር intimate የሆነ የተቀራረበ ህብረት እንዳለው የምታዩት። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ይሄ ቅዱስ የእግዚአብሔር ልጅ የሚባለው ግን እንዴት በእኔ ይወለዳል ሲባል መንፈስ ቅዱስ በአንቺ ላይ፣
ይሰራል።
መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ። ለክርስቶስ ሰው ሆኖ ለመወለዱ ምክንያቱ ማን ነው? መንፈስ ቅዱስ በአንቺ ላይ Then ምን የእግዚአብሔር ልጅ ምን ያደርጋል?
ይመጣል። ይጸልላል።
እኔ እንደው አንዳንዴ በቃ እንትን ወጣ ያደርገኛል እንዲያ ነገሮችን ሳይ። Miracle worker ነው። እዚህ ጋር መንፈስ ቅዱስ ታምር ነው የሰራው። ይህ እንዴት ይሆናል ስትል መንፈስ ቅዱስ መልሱ ወንድ ስለማላቅ፣ because በሰው ዓለም የተለመደው ሴትና ወንድ ሲገናኙ ልጅ ይወለዳል። ወንድ አላቅም አለች። ወንድ ካላወቅሽ ልጅ አይመጣም። It's impossible ነው። በአጭሩ አይሆንም ማለት ሳታገባ ሳትጋባ አርግዛ ተገኘች ተብሎ ቢነገር አይ ኧረ በእናትህ ማን ያምናል? እና ከንፋስ ወለደች። ወንድ እኮ አላቅም እንዴት ይሆናል ያልከኝ ነገር መልሱ ማን ነው?
መንፈስ ቅዱስ።
እኔ ግድ የለም እንዲህ ልበላችሁ፣ አይሆንም ለምንላቸው ለየትኛውም ጥያቄ መልሱ አንድ ነው፣ መንፈስ ቅዱስ። Miracle። ሁለተኛ መንፈስ ቅዱስ በውልደቱ ብቻ ሲሆን መንፈስ ቅዱስ በጥምቀት ማቴዎስ ወንጌል ምዕራፍ 3 ላይ ኢየሱስም አገልግሎት ሲጀምር ዕድሜው 30 ነበር። በዮሐንስ እጅ ተጠምቆ ከውሃው ሲወጣ፣ በተለይ ሉቃስ ጥሩ አድርጎ ነው የሚገልጠው። ሉቃስ ምዕራፍ 3 ላይ ልክ ከውሃ ውስጥ ሲወጣ ሰማያት ተከፈቱ አይደል? እየጸለየ ሳለ እችን ቃል ማቴዎስም ማርቆስም አይጠቀሙትም። ሲጸልይ ሳለ የምትለውን አይጠቀሟትም። የትኛውም ወንጌል ጸሐፊ ሉቃስ ለጸሎትና ለመንፈስ ቅዱስ ቦታ ይሰጣል። በሉቃስ ወንጌል ላይ ጸሎትና መንፈስ ቅዱስ ሰፊ ሽፋን ነው የሚሰጠው፣ ሰፊ ሽፋን። እና ከውሃ ውስጥ ወጥቶ እየጸለየም ሳለ ሰማይ ተከፈተ፣ የእግዚአብሔር መንፈስ በእርግብ አምሳል በኢየሱስ ላይ ምን አደረገ? እና በሉቃስ አስተምሮ ጸሎትና መንፈስ ቅዱስ አብሮ የሚሄዱ ነገሮች ናቸው። ሲጸልይ መንፈስ መጣ። ካፌ ተቀምጠ የሚመጣ መንፈስ የለም። ከመጣ መጋኛ የሚባለው መንፈስ እንጂ። ሲጸልይ ሳለ ሐዋርያት ሥራ ምዕራፍ 2 ላይ ሲጸልዩ ሳለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ፣ when you pray ስትጸልይ ሰማይ ይከፈታል። Spirit ከ prayer ጋር ነው አብሮ የሚሄደው። የምትጸልይ ቤተ ክርስቲያን ታስታውቃለች። የመንፈሱ ጠረን እሷ ጋር አለ። When you pray ስትጸልይ spirit wow በጌታ በኢየሱስ 30 ዓመቱ ላይ ኢየሱስ ክርስቶስ ማገልገል ሊጀምር ሲል አስበዋል።
ቤተ መቅደስ ገብቶ ከሽማግሌዎች ጋር ክርክር ያደረገበት የ12 ዓመት ነው ትዝ ይልሃል? 12 ዓመት እያለ መቅደስ ገብቶ ሲከራከር የነበረውን እውቀት አይተሃል? በመልሱ ይገረሙ ነበር እኮ ነው የሚለው። በ12 ዓመቱ church ቢከፍት ብዙ ሰው ይመጣ ነበር። ከአፉ የሚወጣው ቃል ከእኔ ጋር ናችሁ ማለት 12 ዓመቱ ላይ full ነው፣ ሙሉ ነው። 12 ላይ አፍ ካስከፈተ 30 ላይ አስበው ከ16 ዓመቱ ኢየሱስ ሞልቶ ነው የጀመረው። ጢም ብሎ በእግዚአብሔር ነገር ጢም ብሎ at the age of something ገና እንዲህ ቃርሚያ ላይ ያለ እንደሚመስል ጢም ብሎ እንደ ሳጋቱራ ጠቅጠቅ ያለ። በኢየሱስ ምርቃት ከሆነ ምርቃት ይሆንላችሁ። እግዚአብሔር እንደዚህ ጥቅጥቅ ያደርጋችሁ። ሙሉ በክብር በእውቀት በማስተዋል ታውቃለህ። ሉቃስ 2 ላይ የሚለን በጥበብ በእውቀትም በሰው ፊትም በእግዚአብሔር ፊትም ምን ያደርግ ነበር? ያ የሚያድግ ነገር ነው ያለው። እንደ ረጋው አንድ ቦታ ላይ ኩምትር ያለ ድቅቅ ያለ ደቃቃ አገልጋይ የማይጨምር ክስት ያለ ከሲታ ዮሴፍ ፈርዖን በህልሙ እንዳያቸው ሰባቱ ጠውላጋ ከብቶች አለ ጥውልግ ያለ ንፋስ የመታቸው አይደለም፣ የሚጨምር ነገር እየጨመረ። ይሄ ዝም ብሎ ቢጀምር international church ብሎ ቢጀምር ሰው ሊያመጣ ይችላል የሚባል እውቀት ያለው ኢየሱስ ግን መንፈስን ተቀብሎ ነው የጀመረው።
ሃሌሉያ።
ሂድ በእናታችሁ በቃ ትድኑበታላችሁ። ኢየሱስ መንፈስ ተቀብሎ ጀመረ። ሐዋርያትንም ሊሄድ ሲል ምን አላቸው? ሳትቀበሉ because he knows the secret of the Spirit የመንፈስ ቅዱስን የአስፈላጊነት ጉዳይ ያውቀዋል። ኢየሱስ ያለ መንፈስ አልጀመረም። ሐዋርያት ያለ መንፈስ አልጀመሩም። እናንተም ያለ መንፈስ እንዳትጀምሩ።
ሃሌሉያ።
በጣም vital ነው፣ የግድ ነው። You see ሐዋርያትን 3 ዓመት ተኩል አስተማራቸው አይደል? ምድር ላይ በጣም በሳምንት አንዴ እየመጣ የተማረ ተማሪ እንዳይመስል የ3 ዓመት ተኩል ተማሪ daily ሁሌ day night, day night, day night, 24 hour ሁልጊዜ እንዲህ አይነት እኮ ትምህርት የለም። በሳምንት 3 ቀን ማታ ማታ አንድ ክፍለ ጊዜ 3 credit hour ምናምን። ይህ እኮ credit hour እኮ የለም፣ ሙሉ apparent ምናምን እየወጡ እስኪ ውጡና ደግሞ አገልግሉ እያላቸው apparent ማለት እኮ እሱ መንፈሳቱ apprentice ይባል እውቀት አለው ምሳሌ ሆኖ እያሳያቸው 3 ዓመት ተኩል ማለት እኮ በአሁኑ አጠራር እኮ advanced እንትን ነው፣ ቲዮሎጂ ነው። ለዲግሪ ግማሽ ዓመት ነው፣ ግን credit hour ኡ በጣም ሰፊ ስለሆነ ከማስተርስ በላይ ነው። Credit hour ኡ በጣም contact hour ኡ በጣም ሰፊ ነው። 24 ሰዓት ነው። አብሮ ነው። አንተ እንደ አስተማሪ ታገኛለህ። Apparent እየወጣ ቀን ሙሉ የሚያስተምር ተንቀሳቃሽ library እኮ ነው ያደረጋቸው ማለት full of knowledge። ግን እነዚህን ግን ጥቅጥቅ ያሉትን ሰዎች ግን መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም እንዳትወጡ፣ እንዳትወጡ። ዮሐንስ በውሃ አጥምቆ ነበር። እናንተ ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ። ያን ጊዜ ለምን እንደዚህ አለ? እሱም የጀመረው እንደዛ ነዋ። መንፈስ ወርዶበት ጀመረ። በጥምቀቱ ሰዓት ላይ የእግዚአብሔር መንፈስ በእሱ ላይ መጣ። Then immediately ምዕራፍ 4 ላይ፣ ማቴዎስ ወንጌል ምዕራፍ 4 ላይ፣ ሉቃስ ምዕራፍ 4 ላይ የእግዚአብሔር መንፈስ ወዴት መራው? ወደ ምድረ በዳ። በመንፈስ ተመራ፣ ከእግዚአብሔር ጋር ጥልቅ ህብረት ወደሚያደርግበት። እኔ ሁሌ እንዲህ እላለሁኝ፣ መንፈስ ቅዱስ ሁሌ ወደ እግዚአብሔር ዙፋን ይመራል።
አሜን።
አራተኛ በአገልግሎቱ ወቅት ላይ የእግዚአብሔር መንፈስ ከኢየሱስ ጋር ነበረ። አንድ ክፍል ላይ ሲናገር አጋንንትን በእግዚአብሔር መንፈስ የማስወጣ ከሆንኩኝ ይላል። በሉቃስ ላይ፣ በማቴዎስ ላይ በእግዚአብሔር ጣት ይላል። ሉቃስ ላይ ግን በእግዚአብሔር መንፈስ ይላል። አጋንንትን የሚያስወጣው በማን ነው? በእግዚአብሔር መንፈስ። So በአገልግሎቱ የእግዚአብሔር መንፈስ ከእሱ ጋር ነበር። ትዝ ይላችኋል ሉቃስ ምዕራፍ 4 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውራን ማየትን፣ በጨለማ ያሉትን ይህን እንዳደርግ ማን ብሎኛል? የእግዚአብሔር መንፈስ። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እና ኢየሱስ የተቀባ አገልጋይ፣ በመንፈስ ቅዱስ የተቀባ አገልጋይ። በክርስቶስ ኢየሱስ ሕይወት ውስጥ መንፈስ ቅዱስ በጣም ጉልህ ስፍራ አለው። በውልደቱ፣ በጥምቀቱ፣ በአገልግሎት ዝግጅት ምድረ በዳ፣ በአገልግሎቱ፣ አምስተኛ በሞቱ። ሲሞት ዕብራውያን 9 ላይ ሲናገር 9:15 ላይ፣ ዕብራውያን 9:15 ጀምሮ በዘላለም መንፈስ አማካኝነት ራሱን መስዋዕት አድርጎ ያቀረበው። ራሱን መስዋዕት አድርጎ ያቀረበው በዘላለም መንፈስ አማካኝነት ነው። የዘላለም መንፈስ የሚለው መንፈስ ቅዱስ ነው። አንዱ የመንፈስ ቅዱስ ስም የዘላለም መንፈስ ይባላል። An eternal spirit፣ የጀመረ መንፈስ ሳይሆን ከጥንት የነበረ መንፈስ ነው። ሃሌሉያ። አንድ ድሮ አንድ ዝማሬ ነበረችን አይደል? መንፈስ ቅዱስ፣ መንፈስ ቅዱስ፣ አንተ እግዚአብሔር ነህ፣ ከጥንት የነበረ፣ ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። By the way ጠንካራ doctrine ውስጡ ያለው doctrine ያለው። አንተ ምንድን ነህ? እግዚአብሔር ነህ። ከመቼ ነበርክ? ከጥንት የነበረክ። ዛሬም ትሰራለህ። ምንድን ነህ? ዘላለማዊ፣ an eternal spirit። እስኪ ጩሁና የዘላለም መንፈስ በሉ። የዘላለም መንፈስ፣ መንፈስ ቅዱስ የዘላለም፣ ከዓለም መፈጠር በፊት የነበረ ነው። የዘላለም፣ መጨረሻ ላይ በክርስቶስ ትንሣኤ መንፈስ ቅዱስ ድርሻ አለው። በውልደቱ፣ በጥምቀቱ፣ በምድረ በዳ፣ በአገልግሎቱ፣ በሞቱ፣ በትንሣኤ ውስጥ ስትቆፍር መንፈስ ቅዱስ አለ። ትንሣኤው ላይ ተመልከቱልኝ። ሮሜ ምዕራፍ 8 ከቁጥር 9 ጀምሮ ክርስቶስን ከሞት ያስነሳው የእግዚአብሔር መንፈስ በእናንተ ውስጥ ቢኖር ለሚሞተው ሰውነታችሁ ይህ የእግዚአብሔር መንፈስ ሕይወትን ይሰጣል። ክርስቶስ ምን ያደረገው? ከሙታን ያስነሳው የማን መንፈስ? የትንሣኤ መንፈስ ነው መንፈስ ቅዱስ።
አሜን።
ሕይወትን የሰጠ መንፈስ። ዝም ብላችሁ ካያችሁ የክርስቶስ ሕይወት መንፈስ ቅዱስ የለበትም የሚባል ሕይወት አለ ወይ? ማለት ለራሱ የተተወ፣ መንፈስ ቅዱስ ያልሰለጠነበት፣ መንፈስ ቅዱስ govern የማያደርገው ሕይወት ኢየሱስ አለ ወይ? ሲወለድ ጀምሮ ኛ ብሎ ሲወጣ ጀምሮ spirit አለ። ሲሞትም spirit አለ። ሲነሳም spirit አለ። ውርስ ያለ ሕይወት ማለት ነው። በመንፈስ ቅዱስ ውርስ ያለ። ሃሌሉያ። ደስ ይላል በእውነት። ጸሎታችን እንደዚህ ይሁን። አንተ የማትገዛው የህይወት ክፍል አይኖረኝ። መንፈስ ቅዱስ govern የሚያደርገው፣ ሁሉን የሚመራው ህይወት፣ የሚቆጣጠረው ህይወት። እንዲሁ እንዲህ ብዬ ልባርካችሁ፣ የህይወታችሁን መሪ መንፈስ ቅዱስ የያዘው፣
አሜን።
የሚመራው every እንቅስቃሴ። እሺ፣ እንዲህ ብዬ ልጨርስ። ከሰዓት አንጻር ከዚህ በላይ ብዙ መሄድ አልችልም። የመንፈስ ቅዱስ ህይወት፣ የመንፈስ ቅዱስ ስራ ማለት እሺ፣ የሐዋርያት ልተውና በአማኞች ህይወት ጥቂት ነገር ልበል። የመንፈስ ቅዱስ ህይወት በአማኞች ህይወት ውስጥ በ3ና በ5 ደቂቃ ውስጥ ለማጠናቀቅ ልሞክር። በአማኞች ህይወት ውስጥ መንፈስ ቅዱስ የሚሰራው ስራ በሁለት ይከፈላል። የተጠናቀቀ የመንፈስ ቅዱስ ስራ፣ የተጠናቀቀ፣ ሁለተኛው ሂደታዊ የሆነ የመንፈስ ቅዱስ ስራ በሁለት ይከፈላል። በእኛ ህይወት የሚሰራው ስራ የተጠናቀቀ፣ በሌላ መልኩ historic ነው፣ ታሪካዊ ነው። Historic ነው፣ የተጠናቀቀ ነው፣ ታሪካዊ ነው። የተጠናቀቀ የሚባለው የመንፈስ ቅዱስ ስራ ቀጥታ የሚገናኘው ከድነታችን ጋር፣ ከድነታችን ጋር ግንኙነት ያላቸው የመንፈስ ቅዱስ ስራዎች እዚህ ውስጥ ይገባሉ። የምናመሰግንባቸው ናቸው። እነዚህ እግዚአብሔር የምንባርክባቸው ናቸው። ተጠናቋል። ስላደረክልኝ አመሰግንሃለሁ የምንላቸው ናቸው። ቢያንስ አራት ነገር እዚህ ውስጥ ይገባል። በእኔ ህይወት መንፈስ የሰራው ስራ የምናውቃቸው፣ አንደኛ ዳግም ልደት። ወገኖች ለብቻው ብዙ ብዙ ሳምንት የሚያስወራን ጉዳይ ነው። ዳግም ልደት፣ አዲስ ህይወት፣ a new beginning። ዮሐንስ ዳግም ልደት ብሎ የሚጠራውን ጳውሎስ ግን ሌላ ስም ይሰጠዋል፣ አዲስ ፍጥረት። Wow! እኔ የታደስኩኝ ኃጢአተኛ አይደለሁም። እድሳት አይደለም የተደረገ፣ new አዲስ።
ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት። አሮጌው ነገር ምን ብሏል? አልፏል። መንፈስ ቅዱስ የመደረት ስራ አልሰራም። አሮጌው ነገር አልደረተም። አሮጌው ነገር አልፏል። እኔ ምንድን ነኝ? አዲስ። የጳውሎስ terminology ነች። ሌላም ስም ይጠቀማል። ለዚህ ለዳግም ልደት ለሚለው አዲስ ፍጥረት ብቻ ሳይሆን ጳውሎስ የሚጠቀመው ትንሣኤ፣ ዳግም ልደት ትንሣኤ ነው። ከክርስቶስ ጋር ምን አደረገ? አስነሳ። ኤፌሶን ምዕራፍ 2 ላይ በበደላችን በኃጢአታችን ሙታን ነበርን፣ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ምን አደረገ? አስነሳ። Resurrection ነው አዲስ ፍጥረት ነው። Resurrection ነው ክርስትና ማለት። የሚገርም እኮ ስራ ነው የሰራው። ትንሣኤ፣ አዲስ ፍጥረት፣ አዲስ ህይወት፣ አዲስ ጅማሮ። ይሄንን አዲስ ልደት የሰጠን ማን ነው? መንፈስ ቅዱስ። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት፣ ዮሐንስ ወንጌል የምታውቁት ክፍል። ሁለተኛ ቅድስና። መንፈስ ቅዱስ ሌላው የሰራው ስራ ቀደሰኝ ነው። በእኔ ህይወት ላይ የነበረውን ይቃወመኝ የነበረውን የዕዳ ጽሕፈትና የኃጢአት ሸክም ሁሉ ከእኔ ላይ ምን አደረገ? አንደኛ ቆሮንቶስ ምዕራፍ 6 11፣ አንደኛ ቆሮንቶስ ምዕራፍ 6 11፣ ቀድሞ እናንተ እንዲህ ነበራችሁ ይላቸው ቆሮንቶስ ሰዎች፣ አመንዝራ፣ ሌባ፣ ምን ብዙ የአሮጌውን ሰው ባህሪ ዘረዝርና አሁን ግን በአምላካችን መንፈስ ተቀድሳችሁ አይደለም። ጌታ ኢየሱስ ማለት በነቢይ ለማ በድሮ ህይወቱ ላይ እግዚአብሔር የሚቆጥርበት የኃጢአት ብዛት ነበረ። እንዲህ ነበርክ፣ እንዲህ ነበርክ፣ እንዲህ ነበርክ፣ እንዲህ ነበርክ። ልክ ክርስቶስን ሲቀበል በመንፈስ ቅዱስ ሲቀደስ እግዚአብሔር የሚቆጥርብህን ነገር አጣ።
አሜን አሜን አሜን።
ቀድሞ አንተ እኮ surprise እኮ ነው የምትሆነው። ቀድሞ እንትን አልነበረም የለም። ቀድሞ እንትን አለ የለም። ጀርባ የለም። ሰይጣን ሳታውቀው ያስቆጥርሃል። አንተ ድሮ ምናምን ይልሃል። አንተም ካላወቅ ትቆጥራለህ። አዎ ሌባ ነኝ። በመንፈስ ቅዱስ ተቀድሰሃል። ንጹህ፣ ልክ ለታላቁ ካህን ለኢያሱ እንደተባለ እኮ ነው። ሰይጣን ይከሰው ነበር። እድፋም ጥምጥምና እድፋም ልብስ አልብሶ በእግዚአብሔር ፊት ሲከሰው እግዚአብሔር እንደዚህ አለ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ። ምን በልለት አለ? አውልቅለት፣ እድፋሙን ጥምጥም አውልቅለት። በክርስትና ሕይወት ጅማሩ እንደዚህ ነው የሆነው። እድፋምነትን አስወግደው። በአምላካችን መንፈስ ተቀድሳችኋል። ጴጥሮስም እሱ ነው የሚናገረው። በክርስቶስ ደም ለተረጩ በመንፈስ ቅዱስ ለተቀደሱ I'm holy፣ ቅዱስ ሆኛለሁ። ለዚህ ነው ጴጥሮስ ደፍሮ አንደኛ ጴጥሮስ ምዕራፍ 2 ላይ ሲጠራ ቁጥር 9 ላይ እግዚአብሔር ለርስቱ የመረጠው ቅዱስ ሕዝብ፣ ቅዱስ። ይሄ የሆነልህ ነው። አሁን ቀድሰኝ ብለህ እንድትጸልይ አይደለም። በአማኝ ሕይወት ውስጥ ቀድሰኝ ጸሎት አያስፈልግም እያልኩኝ አይደለም ያለሁት። ወደ ክርስትና ከመጣ የምትደክምባቸው፣ የምትዝልባቸው፣ በሕይወት ዝገትና ሻጋታ የሚወጣብህ ሰዓት አለ። የክርስቶስ ስም ያነጽሃል። ግን ወደ እግዚአብሔር መንግሥት ስትገባ ግን አንድ የሆነብህ ነገር አለ። ድሮ የነበረ ኃጢአታዊ ማንነት በመንፈስ ቅዱስ ተወግዷል። ይኸው በአምላካችን መንፈስ ተቀደሳችሁ። ሶስተኛ ታትመናል በመንፈስ ቅዱስ፣ የድነት ዋስትና አግኝተናል። እኔ እቺ ክፍል ሁለተኛ ቆሮንቶስ ምዕራፍ 5 ላይ ነው እቺን ቃል የምታገኟት። ኤፌሶን ምዕራፍ 1ም ላይ አለ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ አለች። ኤፌሶን ምዕራፍ 1 14 15 ላይ ታገኛላችሁ። መታተምና እሺ ከገባሁበት አልወጣም ልቶ አራተኛ መጠመቅ ነው። በመንፈስ ተጠምቀናል። Historic ነው፣ ታሪካዊ ነው። ዳግም ልደት፣ ቅድስና፣ መታተምና መጠመቅ። ቆሮንቶስ ምዕራፍ 12 12 ላይ ሁላችን አንዱ መንፈስ ምን ብለናል? ጠጥተናል። በዚህ በአንዱ መንፈስ ሁላችን ምን ሆነናል? ተጠምቀናል። የአማኞች የአንድነታቸው የአንድ አካል የመሆን ሚስጥራቸው ያለው እዚህ ላይ ነው። ስንቱ መንፈስ ጠጣ? አንድ። በስንቱ መንፈስ ተጠመቀ? በአንድ። ስለዚህ በክርስቶስ አካል ውስጥ አይሁዳዊ የለም፣ ባሪያ የለም፣ ጨዋ የለም፣ እስኩቴ የለም፣ ምናምን የለም። ይህን ሁሉ difference፣ ይህን ሁሉ ልዩነት Jesus name። ምን ማለት መሰላችሁ? እዚህ ቤት ውስጥ የተለያየ አይነት size ያላቸው ኤሌክትሪክ አምፖሎች ይኖራሉ ብዬ አስባለሁ። ብዙ ጊዜም አሉ አይደል? ለምሳሌ ዜሮ ሻማ የሚባል አለ፣ ፍዝዝ ያለ ደግሞ fluorescent የሚባል አለ፣ ረጅም። ከረጅሙ ደግሞ አጠር ያለም ደግሞ ያለ fluorescent አለ። ደግሞ የስጋ ቤት ደግሞ አምፖል የሚባል አለ፣ 1000 ነው። ደግሞ እዚህ ቪዲዮ የተለያየ አይነት size ያላቸው አምፖሎች አሉ። በሁሉም ውስጥ ግን የሚያልፈው electric current ስንት ነው? ምንጩ ማን ነው? ዜሮም ሁን 1000ም ሁን በውስጥ የሚያልፈው ውጫዊ size ኣቸው ይለያያል፣ ውስጣቸው ግን church እኮ እንደዛ እኮ ነው። ወንድ አለ፣ ሴት አለ፣ የተማረ አለ፣ ያልተማረ አለ፣ ሀብታም አለ፣ ድሃ አለ፣ አማራ አለ፣ ትግሬ አለ፣ ከምባታ አለ። በሁላችን ውስጥ የሚያልፈው ግን አንዱ መንፈስ ነው። ለካ አንድ ያደረገን አንዱ መንፈስ ነው። የአማራ መንፈስ የሚባል የለም። የእግዚአብሔር መንፈስ ነው። ስለዚህ ስትቆፈሪ የእግዚአብሔር መንፈስ፣ ስትቆፈሪ ምንጩ የእግዚአብሔር መንፈስ፣ ሲቆፈር የእግዚአብሔር መንፈስ። ሴት የለ፣ ወንድ የለ፣ የተማረ የለ፣ ያልተማረ የለ፣ ሁላችን በመንፈሱ አንድ። እንደ ቤተ ክርስቲያን unity ሊታይበት የሚገባ ቦታ የለም። ጠንካራ የአንድነት ማስተሳሰሪያ፣ አንዱ መንፈስ ጠጥታችኋል፣ በአንዱ የእግዚአብሔር መንፈስ ተጠምቃችኋል። ልክ በዚህ በአካል ውስጥ ማለት እኮ ነው። ከራስ ፀጉር ጀምሮ እስከ እግር ጥፍር ድረስ አንድ ህይወት ነው የሚያልፈው። በእኔ ውስጥ አንድ life ነው ያለው። ጭንቅላቴ ጋር ያለው እግሬ፣ እጄ ጋር ያለው እግሬ ጋር ያለው አንድ ነፍስ አንድ ህይወት ነው ያለው። So ልክ እግሬ ላይ የሆነ ቁስል ሲወጣ ጠቅላላ ሰውነት ምን ያደርጋል? ይታመማል፣ feel ያደርጋል እንጂ ልክ የሌላ ሰው ጣት ይመስል ምን አገባኝ ስሜት እንኳ አይሰማም። አንድ life ነው ያለው። አይን ሲመታ ማን አፍንጫ ሲመታ አይን ምን ያደርጋል? ማነቷ ግን አንድ ህይወት ስንት ነው? አንድ ነው። ይሄ እኮ ነው unity ማለት እኮ ይሄ ነው። እኔ ለማልቀስ የግዴታ እኔ መመታት የለብኝም። ነብይ ለማ ሲመታ እኔ አለቅሳለሁ። ለምን? በእኔ ውስጥም በእሱ ውስጥም የሚያልፈው አንድ ህይወት አለ፣ አንድ spirit አለ። ሃሌሉያ። So መንፈስ ቅዱስ ዳግም ልደት፣ ቅድስና፣ መታተም፣ መጠመቅ በህይወታችን የሆነ በ church ላይ እግዚአብሔር የሰራው ስራ ነው። ሂደታዊ ደግሞ የሆኑ ቀጣይ መንፈስ ቅዱስ ስራዎች አሉ። Daily በአንተ ህይወት ላይ የሚሰሩት ባለማቋረጥ እንደ ጅረት እየፈሰሰ ሁሌ የሚቀጥል የመንፈስ ቅዱስ ስራ አለ። በንባብ ብቻ ልበላቸው። አንዱ የማስተማር ስራ ነው። Daily ቅዱሱን ቃል ክፍት ስታደርገው አንድ የሚሆን ነገር አለ። ውስጥ ያለው ቅባት ምን ያደርጋል? ያስተምራል። ዮሐንስ እኮ እንደዛ ነው የሚለው። ማንም ሊያስተምራችሁ አያስፈልግም። በውስጣችሁ ያለው ቅባት ራሱ ምን ያደርጋል? ያስተምራችኋል። እውነትን የሚገልጥ መንፈስ አንተ ውስጥ አለ። ያስተውሉ ዘንድ ቅዱሱ መንፈስ ምን አደረጋቸው? ሰጣቸው። ኤፌሶን 1:17 ላይ ጳውሎስ ሲጸልይ ምንድን ነው? እግዚአብሔር እርሱ ማወቅ የምትችሉበት የጥበብና የመገለጥ መንፈስ፣ the spirit of wisdom and revelation። እግዚአብሔር ማወቅ የምትችልበትን የጥበብ መንፈስ ውስጥ ያለው spirit ይሰጣል። አስተማሪ ነው። ደስ በእውነት እኔ ብዙ ጊዜ እንደዚህ እላለሁ ተማሪዎቼ፣ የእግዚአብሔርን ቃል ከመክፈት በፊት አስቀድመህ ጸልይ እላለሁ። መንፈስ ቅዱስ እንዲያስተምር ጸልይ። ይሄ እጅ ላይ ያለው መጽሐፍ ቅዱስ በእግዚአብሔር መንፈስ የተጻፈ ነው። ሰዎች በእግዚአብሔር መንፈስ ተመርተው የጻፉትን መጽሐፍ ያው ራሱ መንፈስ ነው የሚከፍትልህ። ያ ኢትዮጵያው ጃንደረባ ሐዋርያት ሥራ ምዕራፍ 8 ላይ ኢሳያስን ያነብ ነበራል። ኢሳያስ 53 ያነብ አይገባውም። ያልገባው ቋንቋ የሌላ ሀገር ቋንቋ ነው አይደለም፣ የራሱ ቋንቋ ነው፣ የራሱ ፊደል ነው። እያነበበ ግን ወደ እውነት ጋር መምጣት አልቻለም። ስለዚህ እግዚአብሔር ፊልጶስን አይልክለትም። የምታነበውን ታስተውላለህ። የሚረዳኝ ሳላገኝ ተቀበሉ። የትኛው ክፍል ነበር? 53። መንፈስ ያለበት ሰው ነው ፊልጶስ። ተመርቶ ነው በእግዚአብሔር መንፈስ ነው። ይሄ ክፍል ስለማን እንደሚያወራ አይገልጥለትም። ልክ ከመንፈስ ቅዱስ የሆነ አብርሆት ሲመጣ ኢትዮጵያው ጃንደረባ እንዳልጠመቅ የሚከለክለኝ ማነው አለ። ሁሌ የእግዚአብሔር መንፈስ ቃሉን ሲያበራልህ የህይወት ለውጥ ባንተ ይጀምራል። ፊደል አይሆንብህም፣ ሽምደዳ አይሆንብህም። ዓይኖቼን ክፈት፣ ከሕግ ምን አያለሁ? ታምራት አያለሁ። የልቦና ዓይኖች ሲከፈቱ በመንፈስ ቅዱስ በቃል ውስጥ ያለው ህይወትና ታምር ሲታይ you will be a different person። ሌላ ሰው ነው የሚያደርግህ። እምልልሃለሁ፣ መገለጥ በጣም ከባድ ነው። ይህን ቃል ከገለጠልህ እንደ ቀድሞ መሆናችን እና መንፈስ ቅዱስ ምን ይሰራል? ባለማቋረጥ ያስተምራል። ልጆችሽ ከእግዚአብሔር ተማሩ።
አሜን።
ሁልጊዜ መንፈስ ያስተምራል። የእውነት መንፈስ በመጣ ጊዜ ምን ያደርጋቸዋል ነው የሚለው?
ወደ እውነት ሁሉ ይመራል።
ወደ እውነት ሁሉ። ሁለተኛ ኢየሱስን ያከብራል። መንፈስ ቅዱስ በእኛ ሕይወት የሚሰራው ስራ ኢየሱስን ያከብራል። የእውነት መንፈስ በመጣ ጊዜ እኔን ያከብረኛል። ይሄ በጣም ዝርዝር ነገር ውስጥ አልግባ፣ እንዴት እንደሚያከብር ባሳያችሁ ደስ ይለኝ ነበር። ሶስተኛ ይመራናል። መንፈስ ቅዱስ ይመራናል። በእግዚአብሔር መንፈስ የሚመሩ እነሱ የማን ልጆች ናቸው? ይመራል፣ lead ያደርጋል፣ guide ያደርጋል። በጣም ብዙ ምሳሌ ከእግዚአብሔር ቃል ማምጣት ይቻላል። አሁን ፊልጶስ ይሄን ኢትዮጵያዎች አዳራሽ ምን ብለዋል? ተገናኝ guide ያደርጋል። አንዳንዴ እየጸለይክ ካለበት ቦታ ይመጣና ቀስቀስ አድርጎ አቶ ከሌ ጋር ሂድ ይላል። Guide ያደርጋል። እንደዚህ አልሰማችሁ? እየጸለይኩ ሳለ መንፈስ ቅዱስ ወደ ልቤ አንተን አመጣ። ሂድና 1,000 ብር ስጠው አለኝ። ሄዶ ይሰጠዋል። በዛ ሰዓት ላይ ይሄ 1,000 ብር ተቀባይ የሆነ ሰው በከባድ የህይወት mood ውስጥ ገብቶ ምን አባት ይቻለኛል ባለው ሰዓት ላይ guide ያደርጋል እና እንድትቀበል ብቻ ሳይሆን እንድትሰጥ ይመራል። ያው መንፈስ ተቀባይ ብቻውን ዋጋ እንድትሰጥ ሳይሆን guide የሚያደርግ ጌታ አሳስቦኛል 1,000 ብር ስጠኝ ይላል። ጌታ አሳስቦኛል 1,000 ብር ስጠኝ ልስጥ ሳይሆን ጌታ አሳስቦኛል አንድ 500 ብር አለሽ ለመቀበል የሚያሳስብ ብቻ ነው። Really ካየህ Bible ላይ ግን ያሳስባል። ምን ለመሆን የሰው ጉድለት ለመሙላት ይልካል። ያ የእሱ መልእክተኛ ነው ይላል። ወደ ችግረኞች guide። ይሄ ብቻ አይደለም። መንፈስ ቅዱስ ያስታጥቃል። አራተኛ ያስታጥቃል፣ ለአገልግሎት ያስታጥቃል። በግልጽ በሐዋርያት ሥራ ላይ የምታዩት ይሄ ነው። በግልጽ በጳውሎስ መልእክት የምታዩት ይሄ ነው። ቆሮንቶስ ምዕራፍ 12 ተመልከቱ። ቆሮንቶስ ምዕራፍ 12። ያው አንዳንዱ እንትናችሁ ላይ ስላለ ሃንዳውታችሁ ላይ ስላለ ነው የሚፈጥነው። እሺ እንደዚህ የሚፈጥነው መንፈስ ቅዱስ እንደወደደ ስጦታዎችን ለቤተ ክርስቲያን ምን ያደርጋል? ይሰጣል፣ ያስታጥቃል። በጸጋ ያስታጥቃል፣ በኃይል ያስታጥቃል። ብሉይ ኪዳን ላይ ማየት ትችላላችሁ። መሳፍንት ምዕራፍ 14 ላይ የእግዚአብሔር መንፈስ ሳምሶንን በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ምን ያደርገው ነበር? ያነቃቃው ነበር። In Old Testament ያስታጥቃል። እግዚአብሔር ከሚታወቅበት ነገር አንዱ አስታጣቂነትና አዘጋጅነት ነው። በቃ train ያደርጋል፣ coach ያደርጋል። ኦ ሃሌሉያ! ዳዊት እንዳለ እኮ ነው፣ ጣቴን ዘመቻ እጆቼን ደግሞ ሰልፍ አስተማረ። ያስተምርሃል፣ ያስታጥቃል። መንገደኛን አይጠቀምም፣ ይሰራሃል፣ ያስታጥቃል። መንፈስ ቅዱስ አንዱ የሚሰራው ስራ ነው። አምስተኛ ያንጻል፣ edification። ሰዎች ወደ ክርስቶስ መልክ እስኪመጡ ድረስ ይሰራቸዋል፣ construct ያደርጋቸዋል፣ ያንጻቸዋል፣ ይገነባቸዋል። ኤፌሶን ምዕራፍ 2 ላይ ይህን ይናገራል። ለእግዚአብሔር መኖሪያ ለመሆን በመንፈስ ትሰራላችሁ አይደል? የህንፃን ቃል እኮ ነው የሚጠቀሙ እዛ ላይ። ልክ አንተ የራስን ቤት እንደምትሰራ ማለት ነው። መኖሪያ ቤት እንደምትሰራ፣ በ72 ካሬ ላይ G+3 እንደምትሰራ፣ construct ቀለም እንደምትቀባ መንፈስ ቅዱስ አንድ ስራ ይሰራል። የእግዚአብሔር መኖሪያ ትሆን ዘንድ በመንፈሱ ይሰራል። Construct። ሌላው የስጋን ስራ እንድትገድል አቅም ይሰጣል፣ ያስገድላል። መንፈስ ቅዱስ አስገዳይ ነው። የስጋን ስራ እንድትገድል ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8 ቁጥር 18 ጀምሮ በመንፈስ የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ አይደል? ወንድሞቹ ዕዳ አለብን አለ መጀመሪያ አስቀድሞ። ዕዳው ግን እንደ ስጋ ፈቃድ እንኖር ዘንድ ሳይሆን እንደ መንፈስ ፈቃድ እንኖር ዘንድ ነው። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖር እና መንፈስ ቅዱስ ምን ያደርጋል? ያስገድላል። ምን? የስጋ ሕይወት ሰጪ መንፈስ ብቻ ሳይሆን ገዳይ መንፈስ አንተ ውስጥ አለ። ምን ይገላል? ኃጢአትን ይገላል። ምን ይገላል? እንደ እግዚአብሔር ፈቃድ ያልሆነ አኗኗርን ይገላል። እኔ ልባርካችሁ፣ መንፈስ እንዲህ ላለ ገዳይነት ያነሳል። እሱ የማይከብርበትን ህይወት ከህይወት ጠርገህ እንድታስወጣ ያስጨክንሃል። Spirit እንደዛ ኢየሱስ እንደዛ አለ እኮ ዕብራውያን ምዕራፍ 1 ላይ እግዚአብሔር ይላል ከጓደኞች ከባልንጀሮች ይልቅ በደስታ ቤት ቀባህ አለና ጽድቅን ወደድክ አመፃን ጠላህ። አየህ፣ አንተ ጋር ያለው መንፈስ እርኩስ መንፈስ አይደለም። አንተ ጋር ያለው መንፈስ ቅዱስ መንፈስ ነው። እርኩሰትን የሚጸየፍ መንፈስ። ያዕቆብ ምዕራፍ 4 ላይ እንደዛ ይላል። ያዕቆብ ምዕራፍ 4 ላይ እኛ ውስጥ እግዚአብሔር ያስቀመጠው መንፈስ ይቀናል አይደል? ይቀናል። ቀናተኛ መንፈስ ነው እግዚአብሔር ታውቃለህ። ለዓለም ስትሆን ይቀናል። ለእግዚአብሔር ብቻ እንድትሆን ታውቃለህ። የእውነተኛ ባል አንዱ መታወቂያው በሚስቱ ይቀናል። ቀናተኛ መሆን አለበት። ማንም ዝም ብሎ ሲወስድ Okay ወሰዳት ብለህ ምንም የማይመስል ከሆነ አንተ deliverance ነፃ መውጣት ያስፈልጋል። ምንም ካልመሰለ እጮኛህን ሌላ ሰው ሲያማልላት እያየ ምንም ካልመሰለ ወይ አይወዳትም ወይ ደግሞ ናላው ዞሯል ወይ የሆነ ነገር ብቻ ዞሯል። እርግጠኛ ነኝ ካልዞረብማ እንደዚህ ነፈሳ የእውነተኛ አፍቃሪነት ምንድን ነው? ሚስቱ የእሱ ብቻ መጥቶ ለማንም ወንድ ሆና ማየት አይፈልግም። ማንም ወንድ እጁ ሲጭንባት ማየት አይፈልግም። የእሱ እጅ ብቻ መጫን አለበት ትከሻዋ ላይ። የእሱ እውነተኛ ባል ይሄን ነው። እግዚአብሔር ቀናተኛ አምላክ ነው። ስለምን ይቀናል? የእሱ ብቻ እንድንሆን ይቀናል። ሃሌሉያ። እና በውስጣችን ያደረው መንፈስ ያዕቆብ 4 ላይ የሚቀና መንፈስ ነው ይላል። በምን መልኩ ነው የሚቀናው? ለእግዚአብሔር ብቻ እንድትሆን ይቀናል። ከዛ ውጭ ሌላ ጣውንትና የተቀማጭ ምናምን ጋር ስትሄድ መንፈስ ሲቆጣ ሰምተህ አታውቅም? ውስጥ no ሲል ሰምተህ አታውቅም? አልሆነ አልሆነ ነገር ስትገባ no ይላል። የማይገባ ነገር ስትነካ no ይላል። ምንድን ነው? ቀናተኛ መንፈስ ነው። ለእግዚአብሔር ብቻ ያሳድራል። የመጨረሻው መንፈስ ቅዱስ ይረዳል። ባለማቋረጥ ይሄን ስራ ይሰራል፣ ይረዳል። ሮሜ ምዕራፍ 8 ቁጥር 26 ጀምሮ፣ ሮሜ ምዕራፍ 8 ቁጥር 26 ጀምሮ ይረዳል መንፈስ ቅዱስ። ቅድም መካከል አንስቼዋለሁ። መንፈስ ድካማችንን ምን ያደርጋል? ያግዛል። እንዴት እንደምንጸልይ እኛ አናውቅም። ነገር ግን እንደ እግዚአብሔር ፈቃድ ለቅዱሳን ምን ያደርጋል? ይማልዳል። እኔ ድሮም ይህን ክፍል አስተምሬያለሁ። እዚህ እንትን ላይ ኮሌጅ ላይ ከዲፕሎማ ጀምሬ አወራዋለሁ። ያን ወቅት ላይ እግዚአብሔር ይህን ክፍል ያበራልኝ መንገድ በቃ መቼም ከህይወት አይጠፋም። ይህ መንፈስ ድካማችንን ምን ያደርጋል? ያግዛል። ህይወት አንዳንዴ መሸከም ያቅታል። በዚህ ዓለም ላይ ስትኖር በምድር ላይ የሰው ህይወት ሰልፍ አይደል? ብርቱ ሰልፍ አይደል? በብዙ economically፣ በጤና አቅጣጫ ራሱ አገልግሎት እኮ ሸክም ነው የሚሆንብህ። መሸከም አቅቶ ዝለህ ባለበት ሰዓት ላይ ድካምህን የሚያግዝ የእግዚአብሔር መንፈስ አለ። ደስ ደስ ሲል። እና ያን ያልኳት ምሳሌ ምንድን ነች? እንዲህ አጋጥሟችሁ ያውቃሉ ያልኩኝ አይደለ ወይ? አይታችሁ ሊሆን ይችላል። በእድሜ የገፉ እናቶች ከአቅማቸው በላይ የሆነ ሸክም ተሸክመው ወይ አዝለው ሲሄዱ ደጋግ የሆኑ ሹፌሮች መኪና ያላቸው ክላክስ ያደርጉላቸው mother ግቡ ይላል። የት ነው የሚሄዱት? ግቡ ይላል። እንዳለ ኮተታቸውን ይሸከምና ነፃ አድርጎ ቤታቸው በራፍ ድረስ እኛ እናት እንዴት እንደሚባርኩት ዝም ብለህ ባይነ ሕሊና ትናንትና ወዲያ የኔ እናት እያለች ነበር። አንድ ያጋጠማትን ነገር አሁን በምላችሁ ምሳሌ እያወራች church ቆይታ እሷ ሸክም አለ፣ ጨለማ ነው ሸክም የሆነባት ያን ጊዜ ታክሲ የለም፣ ምሽት ነው፣ ከ church እየወጣችው ቆሜ እያለ somebody ክላክስ አለ። እሱ ያውቃታል፣ እሷ ግን አላወቀችው። ከዛ ፈርታ ልውሰድዎት ምናምን ሲል አይ ደርሻለሁ አለችው። ገና እኮ ቤቷ ለአንቺ አለ እሷ ያለችው ሳሪስ እኮ ነው። ፈርታ አይ ደርሻለሁ የተባረከ ያ የትዬ ገሌ ልጅ ነኝ እኮ ብሎ አስታወሳት። እና ግቢ አለ። አላወቀችው። አስገብቶ ምን አባቴ ይሻለኛል ያለችው ሴትዮ አሳረፋት። በራፍ ድረስ አይ ደርሻለሁ ስትለው ለካ ቤቱን ያውቃል እሱ። አይ mother አልደረሱም እያለ ገና ቤቷን ያውቃል አልደረሱም ብሎ ቤቷ ድረስ እንደሚቻል አሁን ትዝ አይላችሁ? እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም ህልም ይመስለን ነበረ። ህልም ህልም ይምሰል እንጂ መንፈስ ቅዱስ ያሳርፋል። ይኸው አሳርፋል። ባልተጠበቀ ሰዓት intervene አደረገ። እንዲህ ብዬ ነው የምጨርሰው። መንፈስ ቅዱስ እንዲህ ባለ ሁኔታ ጣልቃ ይገባል። ለማሳረፍ ጣልቃ ይገባል። ሸክምን ለመውሰድ ጣልቃ ይገባል። ይኸው ስራው ምንድን ነው? ቅዱሳንን በድካማቸው ያደርጋል። እንዴት መጸለይ እንደሚገባ በማናውቅበት ሰዓት ላይ ስለኛ ምን ያደርጋል? ይማልዳል። ደስ ሲል የምንታገስ ሰዎች ነን። እነዚህ መንፈስ ቅዱስ በእኛ ሕይወት የሚሰራቸው ስራዎች ነው።